ሰላም በያላችሁበት ይሁን። እንደምን አድራችኋል የተወደዳችሁ ተመልካቾቻችን። የጥቅምት 8 2015 ዓ.ም ከኢትዮጵያ ቴሌቪዥን ጤና ይስጥልኝ ኢትዮጵያ እነሆ ተጀመረ።
ሰላም በያላችሁበት የተወደዳችሁ እንደምን አድራችኋል። እንደተለመደው ማህበራዊ ጉዳዮቻችን ትኩረት እናደርጋለን። ይልቁንም ዛሬ ቴክኖሎጂ ነክ የሆኑ ሀሳቦች አሉን። የቢዝነስ፣ የስፖርት፣ የማህበራዊ ትስስር ገጽ እንደዚሁም የዓለም አቀፍ ሚዲያዎች ቅኝትና ሌሊቱ ሙሉ ዋና ዋና ጉዳዮች ብለን ያሰብናቸውን እንደ መግቢያም እያጋራናችሁ እስከ 2 ሰዓት ከ30 ድረስ የምንዘልቅ ይሆናል።
አዎ፣ ሰለሞን ኃይለ ኢየሱስና ማህሌት ታደለ ከዳይሬክተራችን ገዛሀኝ ዳዴ እንዲሁም ከመላው የስቱዲዮ ባለሙያዎቻችን ጋር በመሆን ከእናንተ ጋር እስከ 2 ሰዓት ከ30 ድረስ አብረንን እናንተም ምርጫችሁ አድርጋችሁ እንድትመለከቱን ከወዲሁ እንጋብዛችኋለን። አስቀድመን ዋና ዋና ጉዳዮቻችንን እናስተዋውቃችሁ። በሁሉም ተሽከርካሪዎች ላይ የሚገጠመውና ግሪን ቴክ የተሰኘው ቴክኖሎጂ የነዳጅ ፍጆታንና የካርቦን ልቀትን እንደሚቀንስ ተገልጿል። ይህን የተመለከተ ጉዳይ እናጋራችኋለን።
የሰው ሰራሽ አስተውሎት ወይም artificial intelligence ዘርፍ የወጣቶችና ታዳጊዎችን ተሳትፎ ለማጎልበት እየተሰራ ስለመሆኑ የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት አስታውቋል። ሳይንስ ቴክኖሎጂ ማደጉ፣ የሳይንስ ሙዚየም ሀገራችን መምጣቱ ሊኖረው የሚችለው አስተዋጽኦ ከዚህ ሀሳብ ጋር ተደማሪ አድርገን የምንመለከተው ሌላኛው የጤና ይስጥልኝ ኢትዮጵያ ቆይታችን ይሆናል።
እንዲሁ ደግሞ በዚህ ዕለት በዚህ ሳምንት የተፈጠረ ታሪክ የምናስታውስበት ቆይታም ይኖረናል። የዓለም መንግስታት ማህበር ኢትዮጵያን በግፍ በወረረው የፋሽስት ጣሊያን መንግስት ላይ የኢኮኖሚ ማዕቀብ ውሳኔ ያሳለፈው በ1928 ዓ.ም በዚህ ሳምንት ነበር። ጉዳዩን እንመለከተዋለን።
ሶማሊያ ከፍተኛ የምግብ እጥረት ሊገጥማት ይችላል ብሏል የዓለም የምግብ ድርጅት። ይህንም ከውጭ የመረጥነው ጉዳያችን ነው።
እነዚህንና ሌሎች ጉዳዮችን አክለን ከእናንተ ጋር እንቆያለን ተመልካቾቻችን። ቀዳሚ የምናደርገው ደግሞ አጫጭር የሀገር ቤትና የውጭ ዘገባዎችን ነው። ባልደረባችን ትዕግስቱ ቡቼ ደግሞ ዘገባዎቹን ሊያጋራን እዚህ ስቱዲዮአችን ተገኝቷል። እንደምን አድረሃል ትዕግስቱ?
እንደምን አደራችሁ።
ሰላም፣
መቀጠል ይቻላል።
አመሰግናለሁ። ጤና ይስጥልን። ከጤና ይስጥልን ኢትዮጵያ ዝግጅት የሰዓቱ ዜናዎችን እነሆ። ከዜናዎቹ ጋር እኔ ትዕግስቱ ቡቼ ነኝ። ታላቁ የኢትዮጵያ ህዳሴ ግድብ የአንድነታችን ማሰሪያ በመሆኑ የፖለቲካ ልዩነት ሳይገድበን ለፍጻሜ ለማብቃት በትብብር እንሰራለን ሲሉ የተፎካካሪ ፓርቲ አመራሮች ገለጹ። የተለያዩ የፖለቲካ ፓርቲ አመራሮች በታላቁ የኢትዮጵያ ህዳሴ ግድብ ስፍራ በመገኘት የግንባታውን ሂደትና አሁናዊ ገጽታ ጎብኝተዋል። አመራሮቹ በፖለቲካው ዘርፍ ያላቸውን ልዩነት በሰለጠነ መንገድ እየፈቱ የኢትዮጵያን ከፍታ በሚያረጋግጡ እንደ ህዳሴ ግድብ ባሉ የጋራ ልማቶች ላይ በትብብር መስራት ወሳኝ መሆኑን ተናግረዋል። የፖለቲካ ፓርቲዎቹ ከመቼውም ጊዜ በላይ ለሀገር አንድነት፣ ለሰላም መንፈስንና ለልማት መረጋገጥ የበኩላቸውን እንደሚወጡም ቃል ገብተዋል። የኢትዮጵያ ሕዝብ ከዕለት ጉርሱ ቀንሶ ለግድቡ ግንባታ ስኬት እያበረከተ ያለውን አስተዋጽኦ አድንቀው በመንግስት በኩል የታየው ቁርጠኝነትም ተጠናክሮ መቀጠል አለበትም ብለዋል። የኢትዮጵያን አሻራ ያረፈበትን ታላቁን የኢትዮጵያ ህዳሴ ግድብ የመጎብኘት እድል በማግኘታቸው መደሰታቸውንም ገልጸዋል። የዘንድሮ የ12ኛ ክፍል መልቀቂያ ብሔራዊ ፈተና በዩኒቨርሲቲዎች መሰጠቱ ኩረጃን ለማስቀረት አበረታች ውጤት አምጥቷል ሲሉ የባህር ዳር ዩኒቨርሲቲ ፕሬዝዳንት ዶክተር ፍሬው ተገኝ ገለጹ። ሁኔታው ተፈታኞች በእውቀታቸው፣ በላባቸውና በጥረታቸው ልክ ፈተናውን በመስራት ስኬት የሚያስመዘግቡበት እድል የከፈተ መሆኑንም ተናግረዋል። አሁን ላይ በሀገሪቱ በ12ኛ ክፍል ብሔራዊ ፈተና በፍጹም ቀድቶ ለማለፍ መሞከር የማይቻልበት የፈተና ስርዓት ውስጥ መገባቱን ሁሉም ሊያውቁ ይገባልም ብለዋል። ተማሪዎች ይህንን በማወቅ በራሳቸው እውቀትና ጥረት ብቻ ሰርተው ለማለፍ ሊዘጋጁ እንደሚገባም የዩኒቨርሲቲው ፕሬዝዳንት አሳስበዋል። ወላጆችም ልጆቻቸው በራሳቸው ሰርተው ውጤት እንዲያመጡ መምከር እንዳለባቸውም አስገንዝበዋል። ከዚህ በፊት ኮርጀው ያለፉ የነበሩ ተማሪዎችም ዩኒቨርሲቲ ከገቡ በኋላ በመጀመሪያው ዓመት በመባረር የትምህርት ብክነትን ከማስፋፋትና የቤተሰብና የመንግስት ሀብትን ከማጥፋት ውጪ ውጤት አልነበራቸውም ሲሉ የባህር ዳር ዩኒቨርሲቲ ፕሬዝዳንት ዶክተር ፍሬው ተገኝ ተናግረዋል። የበጎ ፈቃድ ስራ በክረምት ወቅት ብቻ ሳይሆን በበጋ ወራትም ተጠናክሮ መቀጠል አለበት ሲሉ የኦሮሚያ ክልል ሰሜን ሸዋ ዞን ወጣቶች ተናገሩ። በዞኑ በክረምት በጎ ፈቃድ አገልግሎት 350 ሺህ የሚጠጉ በጎ ፈቃደኛ ወጣቶች የተሳተፉ ሲሆን በዚህም 22 ሚሊዮን ብር የሚገመት ወጪ ማስቀረት እንደተቻለም ተገልጿል። የዞኑ ወጣቶች በክረምት ወቅት የጀመሩትን የበጎ ፈቃድ ስራ በበጋው ወራትም ለማስቀጠል መዘጋጀታቸውንም ተናግረዋል። ከወጣቶቹ መካከል ከአዲስ አበባ ዩኒቨርሲቲ በሕክምና ትምህርት የተመረቀው ወጣት ብርሃኑ ካሳ ባገኘው እውቀት የአካባቢውን ማህበረሰብ ለማገልገል ዝግጁ መሆኑንም ተናግረዋል። የትምህርት ዘርፍ ባለሙያው ወጣት አሊ ሙሃባ በበኩሉ ለታዳጊ ወጣቶች የማጠናከሪያ ትምህርት መስጠትን ጨምሮ በከተማ አስተዳደሩ ውስጥ የሕዝብን ችግሮች የሚያቃልሉ ስራዎችን በቀናነትና በታማኝነት ለማከናወን መዘጋጀታቸውንም ተናግረዋል። በተለይ በፊቼ ከተማ የሚስተዋለውን የመልካም አስተዳደርና የልማት ችግሮች ለማስወገድ ከሌሎች በጎ ፈቃደኞች ጋር የሚሰራ መሆኑንም ገልጸዋል። በአውስትራሊያ በተከሰተ የጎርፍ አደጋ በሺዎች የሚቆጠሩ ዜጎች ከቤት ንብረታቸው መፈናቀላቸው ተገለጸ። በሀገሪቱ በሕዝብ ብዛት ሁለተኛ ደረጃውን በያዘችው ቪክቶሪያ ግዛት ነው ጎርፉ የተከሰተው። እስካሁን ባለው መረጃ አንድ ሰው የገባበት ያልታወቀ ሲሆን ከ4700 ቤቶች በላይ ደግሞ ያለ ኤሌክትሪክ ኃይል መቅረታቸው ታውቋል። በቪክቶሪያ ግዛት የአስቸኳይ ጊዜ አዋጅ የታወጀ ሲሆን የሀገሪቱ ጠቅላይ ሚኒስትር ዳንኤል አንድሪውስ በቀጣይ ከዚህ የከፋ ጊዜ ሊመጣ ስለሚችል አስፈላጊውን ጥንቃቄ እርምጃ መውሰድ አለብን ማለታቸውን የዘገበው ሲኤንኤ ነው። ከጤና ይስጥልን ኢትዮጵያ ዝግጅት የሰዓቱ አጫጭር ዜናዎቹ የእስካሁኑ ነበሩ። እነዚህ ነበሩ ዜናዎች።
እናመሰግናለን። ወደ በኋላ ላይ እንገናኛለን።
አባዬ ስንት ዓመትህ ነው?
50 ሊሞላኝ ነው።
50 ዓመት ብዙ ነህ። እኔ አንተ ላይ ደርሳለሁ።
ከእኔም በላይ ታልፋለህ።
አንተ ያኔ ትኖራለህ?
እኖራለሁ። እኔ ባልኖርም መድን ሁሌ ይኖራል።
መድን ማን ነው?
የንብረቶቻችን ጠባቂ የሆነው የኢትዮጵያ መድን ድርጅት ነው። አሁን ግባ እንዳይረፍድብህ። በኋላ ስለ ኢትዮጵያ መድን ድርጅት በሰፊው እነግርሃለሁ።
ክፉ አይንካችሁ። ቤተሰብ ከችግር፣ የሀገር ሀብት ከአደጋ እንዲጠበቅ ለበርካታ ዓመታት ለሀገርም ለወገንም ዋስትና ሆነናል። ዓመታት ሲያልፉ ሀገር በሥራ፣ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ተስፈኞች ህልማቸውን እውን ለማድረግ ጀንበርን ተሽቀዳድሞ ይነሳሉ። በመንገዳቸው ላይ ያሉትን እንቅፋቶች ለማለፍ ሲሉ ከችግሮቻቸው ጋር ይታገላሉ። ለዓላማቸው መሳካት ለችግሮቻቸው እጅ ለማይሰጡ ብርቱዎች ምቹ የኦሮሚያ ህብረት ሥራ ባንክ ካለምንም ማስያዣ በዲጂታል መንገድ ንግዶን ለማሳደግ ብድር የሚያገኙበትን ዘዴ አመቻችቷል። በየትኛውም ጥቃቅንና አነስተኛ ንግድ ዘርፍ ላይ ከተሰማሩ ማረጋገጫ በመያዝ ወደ ቅርንጫፎቻችን ጎራ ይበሉና የምቹን መተግበሪያ ጭነው የገንዘብ አቅሞን በማሳደግ ንግዶን ከፍ ያድርጉ። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
ተመልሰናል። የተወደዳችሁ፣ ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈ የሚገኘው የዛሬ ማክሰኞ ጤና ይስጥልኝ ኢትዮጵያን በያላችሁበት እየተከታተላችሁ ነው። ዓለም እንዴት ውሎ አደረ? በወፍ በረር ከዓለም አቀፍ መገናኛ ዘዴዎች ያገኘናቸውን ጉዳዮች እናጋራችኋለን። የዩክሬን ሩሲያ ጦርነት አሁንም ተባብሶ ቀጥሏል። በተለይ በሁሉም ግዛት ሊባል በሚችል ደረጃ ጦርነት ተከፍቶብኛል እያለች ነው ኪየቭ ወይንም ደግሞ ዩክሬን። ዘለንስኪ አሁን የሚይዙት የሚጨብጡት ያጡ ይመስላሉ። ብዙ ምዕራባውያን ሀገራት ከዚህ በፊት በቅርብ ሆነው ይደግፏቸው እንደነበረ አይነት የሰጧቸውን ቃል ካጎደፉባቸው በኋላ በጣም በአጣብቂኝ ቅርቃር ውስጥ እንደሚገኙ እየታየ ነው። የሩሲያ ድሮኖች ደግሞ በተለይ ኢራን ሰራሽ ድሮኖች ከፍተኛ የሆነ መከላከል እያደረጉ ወደ ማጥቃት እንደተሸጋገሩና እንደውም ዩኤስ አሜሪካ በኢራን ድሮኖች ላይ ከፍተኛ የሆነ ማዕቀብ ልትጥል እንደምትችል እየዛተች ትገኛለች። እና እዛ አካባቢ ያለው ነገር ምናልባት ምስራቅ አውሮፓ ገፍቶ እንዳይሄድ ስጋት አለ።
አይሏል።
ብዙ የአውሮፓ ህብረት አባል ሀገራትም ጭንቀት ውስጥ የገቡ ይመስላሉ።
ለራሳቸውም አውሮፓውያኑ አሁን ምናልባት ጦርነቱ ሲጀመር አካባቢ በሆነ ጎራ ተከፋፍሎ በተለይ በዩክሬን በኩል የነበሩትና አሜሪካና ምዕራባውያን ሀገራቱ አሁን ላይ ራሳቸውም ቀውስ ውስጥ ያሉ ይመስላል። ምክንያቱም ጦርነቱ ያመጣባቸው ኢኮኖሚያዊ ዳፋ ቀላል የሚባል አይደለም።
ልክ ነው።
አሁን እነ እንግሊዝ ከፍተኛ ውጥረት ውስጥ ነው ያሉት። አዲሷ ጠቅላይ ሚኒስትር ሊዝ ትረስ ራሳቸው ገና ከመምጣታቸው ተቃውሞ እየገጠማቸው ነው። እንደውም በሀገር ቤት ራሱ ያላቸው ችግር እየከበደ ነው የመጣው እንኳን ዩክሬንን ሊደግፉ ሊያግዙ ይቅርና ይህ ደግሞ ለሩሲያ እንደ እድል የሚታይ ይመስላል። ምክንያቱም ሰሞኑን ሰምተህ ከሆነ የኦፔክ የነዳጅ አቅራቢ አባል ሀገራት ያላቸውን አሰራር ቀይረዋል። አሜሪካ በዚህ ንዴት ውስጥ ናት። ብዙ ብዙ ችግሮች አሉና ሩሲያ ከእነዚህ ነገሮች የምትጠቀም ይመስላል።
ልክ ነው። ሙሉ በሙሉ እንዳልሽው የአውሮፓ ህብረት አባል ሀገራት በአውሮፓ ላይ የተከሰተውን የኢኮኖሚ መቀዛቀዝ ወይ ደግሞ የዓለም የኢኮኖሚ የዋጋ ግሽበትን እንዴት እንከላከለው የሚለው ትኩረታቸው፣ ከዛ ጎን ለጎን ጦርነቱ ተጨምሮበት ብዙ ነገሮችን እያጡ ይመስላል። ለምሳሌ ማዕከላዊ አውሮፓ ጀርመን የነዳጅ አቅርቦቷን የምታገኘው ከዚህ በፊት ከሩሲያ ነበረ። ያ የነዳጅ ማስተላለፊያ መቋረጡን ባለፈው ሳምንት እና ከዛ ቀደም ብሎ በነበሩ ጊዜያት ሩሲያ ይፋ አድርጋለች። ይህን ተከትሎ ደግሞ በየትኛው አካባቢ ሄደን የነዳጅ ፍላጎታችን መሙላት እንችላለን የሚል ጥያቄ ብዙ የአውሮፓ አባል ሀገራት ጥያቄ ሆኖባቸው ይህን መመለስ በማይችሉበት ሁናቴ ነው ጦርነቱ እየገፋ ያለው። ዞሮ ዞሮ ግን እናሸማግላለን ብለው ያሉ የዓለም ሀገራት ሳይቀር አሁንም ድረስ የሁለቱን ሀገራት ጦርነት በምን አይነት መንገድ መፍታት እንደሚችሉ መላ ያስቀመጡ አይመስልም። ግጭቱ ግን እየተስፋፋ ስለመምጣቱ ያሳያል።
እውነት ነው። እንግዲህ በዚሁ ወደ ዋናዎቹ ጉዳዮቻችን ተመልካቾቻችንን እናሻግራቸዋለን። ዓለም እንዴት ውላ አደረች የሚለውን ደግሞ በስፋት ልታስቃኘን ጉዳዮችን ይዛ ባልደረባችን ማስተዋል እዚህ ነው የምትገኘው። ወደ እሷ ነው የምንሻገረው። እንደምን አድረሻል?
ጤና ይስጥልን ማስተር፣ እንደምን አደርሽ?
ሰላም አደራችሁ። እንዴት አደራችሁ?
ደህና ነን።
ይመስገን። እንቀጥል።
መልካም። እንግዲህ በትናንትናው ዕለት በአገር አቀፍ ደረጃ ትልቅ ትኩረት ይዞ የነበረው የሰንደቅ ዓላማ ቀን ነው። እንግዲህ የሰንደቅ ዓላማ ቀን በሁለቱ ከተማ አስተዳደሮች እና በሁሉም ክልሎች በ15ኛው የሰንደቅ ዓላማ ቀን ማለት ነው በድምቀት ተከብሯል። የብዝሃነታችን መገለጫ የሉዓላዊነታችን ምሰሶ ነው ሰንደቅ ዓላማችን በሚል መሪ ቃል ነው የተከበረው። በአዲስ አበባን ጨምሮ በተለያዩ ከተሞችም በተለያዩ ሁነቶች እና ስነ ስርዓቶች ተከብሯል ማለት ነው። እንግዲህ ሰንደቅ ዓላማን ስናስብ ሁልጊዜ የሀገር አርማ መሆኑን እንድናስብ እንዲሁም ደግሞ ለሰንደቅ ዓላማ የምንሰጠው ክብርና ፍቅር ውዴታም ነው ግዴታም ነው ሲሉ ፕሬዚደንት ሳህለወርቅ ዘውዴ ተናግረው ነበረ። እንግዲህ የሰንደቅ ዓላማ ቀን የሚከበረው ሁልጊዜ ጥቅምት በገባ የመጀመሪያው ሰኞ ዕለት ይሆናል ማለት ነው። በተለያዩ የትምህርት ቤቶች፣ የመንግስትና የግል ተቋማት፣ በኢትዮጵያ ኤምባሲዎች፣ ሚስዮኖች ጭምር በተለያዩ አካባቢዎች ይከበራል። በዋናነት እንግዲህ ሰንደቅ ዓላማን ስናስብ ለሀገር ካለን ፍቅር ጋር በተያያዘ የሚከበር ነው። ሌላው ደግሞ የኢትዮጵያኖች በተለይ የሰንደቅ ዓላማን ከነጻነት ጋር ከአርበኝነት ጋር አያይዘን ነው የምናከብረው። ምክንያቱም ሌሎች ሀገራቶች በቅኝ ግዛት ተይዘው የቆዩ ሀገራት ነጻ ሲወጡ የራሳቸው የሆነ መለያ ሰንደቅ ዓላማ ያዘጋጃሉ ማለት ነው። ኢትዮጵያ ግን በነጻነት የኖረች ሀገር ስለነበረች ቀድሞውንም ሰንደቅ ዓላማ የነበራት ሀገር ናት። ስለዚህ የነጻነት ምልክትም ሆኖ ይጠቀሳል። የአንድ ሀገር አርማም ነውና ለዚህም የምንሰጠው ክብርና ተጋድሎ የሀገርን ሉዓላዊነት የሀገርን ክብር በሚያሳይ መልኩ መሆኑ ነው እንግዲህ የተገለጸው። በርካቶች ሲያከብሩት የዋሉት ጉዳይ ነው በትናንትናው ዕለት።
እንደኛ ላለ ሀገር በነፃነት ለኖረ ነፃነቱን ጠብቆም ደግሞ ለትውልድ ነፃ የሆነች ሀገርን ለማሳለፍ ዋጋ ለሚከፍል ትውልድ እና ዜጋ የሰንደቅ ዓላማ ቀን መከበሩ መቼም ልዩ ስሜት አለው ብዬ አስባለሁ።
ትናንት ፕሬዚደንት ሳህለወርቅ ዘውዴ ሲያነሱት የነበረው ሀሳብም ሰንደቅ ዓላማ በተለይ አረንጓዴ፣ ቢጫ፣ ቀዩ ሰንደቅ ዓላማ ዘመናትም ቢቀያየሩ፣ መንግስታት ቢቀያየሩ መሀሉ ላይ ያለው አርማ ምልክቶች ይቀያየራሉ እንጂ በጣም ለረጅም ዓመታት የኖረና የተከበረ፣ ቀደም ሲል አንቺም ስታነሹ እንደነበረ አርበኝነትን፣ ሉዓላዊነታችንን የሚያሳይ እንደሆነ ሲገልጹ ነበርና በትክክል ትልቅ ስሜት ያለው በዓል እንደሆነ ነው የሚገባኝ።
ከኢትዮጵያ ብቻ ሳይሆን እኮ መሀሉ ብዙ የአፍሪካ ሀገራትም የኢትዮጵያን ሰንደቅ ቢያንስ አንደኛውን ቀለም ይጠቀሙታል። ከ30 በላይ የሚሆኑ የአፍሪካ ሀገራት የኢትዮጵያ ሰንደቅ ዓላማ ቀለሞች ቢያንስ አንዱን ይጠቀሙታል። የፓን አፍሪካኒዝም፣ ኢትዮጵያኒዝም የሚባለው ጽንሰ ሀሳብ መነሻው ኢትዮጵያ ስለሆነና እንደዚሁም ደግሞ የነጻነት ተጋድሎን ለብዙ የዓለም ጥቁር ሕዝቦች ያጋባች ኢትዮጵያ ናት ተብሎ ስለሚታሰብ ብዙ የአፍሪካ ሀገራት የእኛን ሰንደቅ ቀለም አንዱን ይጠቀማሉ። የካረቢያን ሀገራትም እንደዛው አይደለም?
በስፋት በደንብ።
አዎ፣ እንግዲህ የሰንደቅ ዓላማችንም ትርጉም ሁልጊዜ እንደሚነገረው አረንጓዴው በልምላሜ ይታሰባል። ቢጫው ደግሞ ተስፋ ነው። ቀዩ ደግሞ ለሀገር የሚከፈል መስዋዕትነት ነው። ሌሎቹ አርማዎች እንደ መንግስታቱ ፍላጎት ወይም እንደ ህዝቡ ፍላጎት የሚጨመሩ ሆነው እነዚህ መሰረታዊ ቀለሞች ግን በራሳቸው ትልቅ ትርጉም ያላቸው ናቸው። ቀደም ብለህ እንደጠቀስከው ሰለሞንም ሌሎች የአፍሪካ ሀገራቶችም ነጻነታቸውን ሲያውጁ ከነዚህ ቀለማት አንዱን በማካተት የራሳቸውን ሰንደቅ ዓላማ ይፋ እንደሚያደርጉ ይታወቃል። እንግዲህ ኢትዮጵያ ከነጻነት ጋር ነጻነት ሲነሳ ተያይዞ የምትነሳ ሀገር በመሆኗ ለሰንደቅ ዓላማችንም የምንሰጠው ክብር ላቅ ያለ ነው። ወደ ሁለተኛው ጉዳይ ነው ማልፈው። እንግዲህ በእግሩ ኮምፒውተር ፕሮግራም ስለሚሰራ ወጣት ነው ዛሬ የምናነሳው። ይህ ወጣት ግርማ መኮንን ይባላል። ግርማ እንግዲህ በተፈጥሮ ሲወለድ ጀምሮ ሁለት እጆች የሉትም። ስለዚህ እግሮቹን ነው የተለያዩ ተግባራቶችን ለመፈጸም የሚጠቀመው። ተወልዶ ያደገው በጎንደር ሲሆን በማደጎ ድርጅት ውስጥ ነው እድገቱ ማለት ነው። ከዛም በኋላ ወደ ዩኒቨርሲቲ ካለፈ በኋላ አዲስ አበባ ዩኒቨርሲቲ በ computer science ነው የተመረቀው። ግርማ አሁን ላይ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ባልደረባ ነው፣ የእኛ ባልደረባ ነው ማለት ነው። Junior programmer ሆኖ በመስራት ላይ ይገኛል። እንግዲህ በተፈጥሮ ጉዳት ቢደርስበትም እሱ እንደሚለው በተለይ በማህበረሰቡ ዘንድ አካል ጉዳተኞችን የመቀበሉ ባህል ያን ያህል የዳበረ አይደለም። ለሱ ግን ማንኛውንም ነገር ለመፈጸም ሙሉ አካል እንዳላቸው ሰዎች ሁሉ ተስፋ ሳልቆርጥ ሁሉንም ነገር እከውናለሁ ብሎ ነው ያለው። በዚህም ደረጃ ልደርስ የቻልኩት በራሴ ጽናት ነው። ስለዚህ ማንኛውም ሰው መጀመሪያ ራሱን ማሸነፍ፣ ቀጥሎ ማህበረሰቡን፣ ከዛም ለሀገሩ መስራት ይችላልና ላቅ ሲል ለዓለም አቀፉ ማህበረሰብም የሚያበረከተው ነገር ይኖራል። ስለዚህ ተስፋ አለመቁረጥ ይገባል ነው ያለው። እንግዲህ ተመርቆ ስራ በሚያፈላልግበት ወቅት ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ስልክ እንደተደወለለት ነው የተናገረው። ከዛ ከጥቂት ቀናት በኋላ ወደ ስራ ተቀጥሯል። ነገር ግን ወደ ስራ የተቀጠረው በችሎታው ነው። በተሰጠው የንድፈ ሀሳብ ጥያቄዎችና የተግባር ጥያቄዎችን በሚገባ በማለፉ ነው። እንግዲህ በዚህ አጋጣሚ የኢቢሲ አመራሮችን ሰራተኞችንም ከልብ አመስግኗል። እንግዲህ እንደምንመለከተው ሁሉንም ተግባራት በማከናወን ህይወቱን የሚገፋ ልጅ ነው። በተለይም ደግሞ ኢቢሲም ስለዚህ ልጅ ከሰማ በኋላ በቀጥታ እሱን contact በማድረግ ነው እንግዲህ በፈተና ወደ እኛ ሊቀላቀል የቻለው። አሁን በስራ ላይ ይገኛል። ነገር ግን እንደዚህ አይነት አካል ጉዳተኞች ዋናው ነገር የአእምሮ ዝግጅትና ብስለት ነው። ያለንን ነገር ከተጠቀምንበት ብዙ መስራት ይቻላል። እሱ አሁን ላይ እንደ ችግር እያነሳ ያለበት ችግር የቤት ችግር ነው። ቀደም ብለን ምስሉ ላይ የምናየው ቤቱ ጠባብ ነው። ለተለያዩ አገልግሎቶችን ሻወር ቤቶችን፣ መጸዳጃ ቤቶችን ለመጠቀም ይቸገራልና የህዝብ መጸዳጃ ቤቶች፣ ለህዝብ የሚሰጡ የመታጠቢያ ቤቶች ነው እንግዲህ የሄደ አገልግሎት የሚያገኘው። ስለዚህ ምናልባት ይሄ ነገር እንዲስተካከልለት እሱን መርዳት የሚፈልጉ ሰዎችም ካሉ በዚህ ጉዳይ ላይ ነገሮች ቢመቻቹለት ጥሩ ይሆናል ብለን እናስባለን። ነገር ግን አሁን ባለው ሁኔታ በኢቢሲ junior የኮምፒውተር programmer ሆኖ እየሰራ ይገኛል። በትናንትናው ዕለት ነበረ የእሱን የህይወት ተሞክሮ ከኢቢሲ ሳይበር ሚዲያ ጋር ባደረገው ቆይታ ተከታታዮቻችን በፌስቡክ ገጻችንም በዩቲዩብ ገጻችንም ያጋራ ነው። በርካታ ሰዎች ናቸው ይህንን ቪዲዮ እየተጋሩት ያሉት። በተለይም ደግሞ ከሱ ልንወስደው የምንችለው በጣም ትልቅ ትምህርት አለ ሲሉ አስተያየትና ሀሳባቸውን ሰጥተውበታል።
ግሩም ነው መቼም ለሌሎችም እንደዚህ አካል ጉዳት አጋጥሟቸው በተፈጥሮ የሚሆን በሰው ሰራሽ መንገድ አርአያ መሆን የሚችል ወጣት ይመስለኛል። ፈተናና ችግርን ተቋቁሞ እንዴት ለቁም ነገር መብቃት እንደሚቻል፣ አካል ጉዳተኝነት መስራት አለመቻል አይደለም የሚለውን ነገር በደንብ በጥበብ ያሳየም ይመስላል።
በተግባር ያየንበት ነው። ለሌሎችም መማሪያ ይሆናል ብለን እናስባለን። ወደ ቀጣዩ መረጃ ሳልፍ እንግዲህ የዓለማችን አንጋፋው ሐኪም 100 ዓመት ሞልቷቸዋል። እሳቸው ግን 100 ዓመት ቢሞላቸውም አሁንም ድረስ ጡረታ የመውጣት እቅድ እንደሌላቸው ነው እየተናገሩ ያሉት። እኚህ አንጋፋ ዶክተር በ Guinness World Record ከአንድ ዓመት በፊት በ2021 በፈረንጆቹ ማለት ነው 98 ዓመት ከ231 ቀን ወደ 99 ዓመት እየተጠጉ ባለበት ወቅት ነው እንግዲህ Guinness World Record ይህንን ሰርተፍኬት የሰጣቸው በስራ ላይ ያሉ አንጋፋ ዶክተር ብሎ ማለት ነው። እንግዲህ ሀዋርድ ቱርክ ይባላሉ። የክሊቭላንድ ዶክተር ናቸው። እሳቸው እንደሚሉት የምትወደውን ነገር እስከሰራህ ድረስ ለምን ጡረታ ትወጣለህ? አቅሙና ችሎታው እስካለ ብለው ነው የሚናገሩት። ከዚህም በኋላ የጡረታ የመውጣት እቅድ የላቸውም እስካሁን ድረስ። እንግዲህ የሚገርመው ነገር የእሳቸውም ባለቤታቸው የ89 ዓመት ናቸው። እሳቸውም በ psychoanalyst አሁንም ድረስ ስራ ላይ ያሉ ሴት ናቸው። በነገራችን ላይ ለረጅም ዓመታት በዚህ በሕክምናውም ዘርፍ ቢሆን በሌሎች የስራ ዘርፎች የሚቆዩ ሰዎች አሉ። ከእሳቸውም ቀደም ብሎ ከረጅም ዓመታት በፊት እስከ 105 ዓመት አካባቢ ድረስ በሕክምና ሲሰሩ የነበሩ ዶክተር አሉ። ነገር ግን እኚህ ዶክተር አሁንም ድረስ በሕይወት ያሉና አሁንም ድረስ ደግሞ ሀሳባቸው በሕክምናው ዘርፍ መቀጠል እንደሆነ ነው የተነገረው። በርካታ ዓለም አቀፍ ሚዲያዎችም ይህንን በአግራሞት እየተጋሩት ይገኛሉ። ከጥቂት ጊዜያት በፊትም እንግዲህ በኮሮና ቫይረስ ተይዘው ነበረ። ነገር ግን በዚህ በማገገሚያ ወቅታቸው ጭምር በኦንላይንና በተለያዩ መንገዶች ትምህርት ሲሰጡ ነበረ። በዚሁ በሕክምናው ዘርፍ ዙሪያ እንግዲህ በርካቶች የእሳቸውንም ጥንካሬ በማንሳት እየተጋሩት ይገኛሉ ማለት ነው። ወደ መጨረሻው መረጃ ሳልፍ የመጨረሻው መረጃ በዚህ ዓመት በአጠቃላይ ወደ 5 ቢሊዮን የሚጠጉ ስልኮች እንደሚወገዱ ነው የተነገረው። አንድ ጥናት ይሄን አመልክቷል። እናንተ ስልካችሁን ምን ያህል ትይዛላችሁ? ለምሳሌ
በጠዋቱ እንደዚህ አስደንጋጭ ነገር ጥሩ ነው
አለበት ወይ እያልኩ ነበረ። ተንኮሻክሿል ስልክ።
ምን አይነት ስልኮች?
በተለያየ አጋጣሚ ስልካችን ሊሰረቅ ይችላል። ወይም ዘመናዊ ስልኮችን ለመቀየር በማሰብ ቶሎ ቶሎ እንቀይራለን። ወይም ደግሞ በመንታፊዎች ደግሞ ከእጃችን ላይ ስልካችን ሊወሰድ ይችላል። በተለያየ አጋጣሚዎች እንግዲህ በአሁን በዚህ ዓመት ወደ 5.3 ቢሊዮን የሚጠጉ ስልኮች እንደሚወገዱ ነው ይፋ የተደረገው ጥናት የሚያሳየው። በፈረንጆቹ 2030 ደግሞ ቢያንስ ወደ 74 ሚሊዮን ቶን፣ ቅድም የነገርኳችሁ በቁጥር ነው፣ 5.3 ቢሊዮን በቁጥር ነው። በ2030 ደግሞ ወደ 74 ሚሊዮን ቶን የሚጠጉ ስልኮች እንደሚወገዱ ነው እንግዲህ ይፋ የሆነው ጥናት የሚያሳየው። ከዚህ ጋር ተያይዞ ታዲያ አሁን ላይ በዓለማችን ወደ 16 ቢሊዮን የሚጠጉ ስልኮች እንዳሉ ነው እየተነገረ ያለው። ከዚህ ውስጥ ታዲያ 17% የሚሆኑትን ነው መልሶ ጥቅም ላይ ለማዋል እየተሞከረ ያለው ከሚወገዱት ላይ ማለት ነው። ነገር ግን እነዚህ ስልኮች ብቻ አይደሉም። የተለያዩ ኤሌክትሮኒክስ እቃዎች እንደ ቴሌቪዥን፣ ፍሪጅ እና ሌሎችም የመሳሰሉትን ፈረንጆቹ የሚያስወግዱበት የራሳቸው ስርዓት አላቸው። ነገር ግን በዛ ስርዓት ውስጥ ጠቃሚ የሆኑ እቃዎችን ወይም ቁሶችን ከዛ ውስጥ ለይቶ በማውጣት ምናልባት ወደ መልሶ ወደ መጠቀም ግብአትነት መልሶ ለመጠቀም አስፈላጊ የሆነ ነገር መካሄድ አለበት ብለው እያነሱ ነው። እንግዲህ በቀጣይ ምናልባት እነዚህን መልሶ ሲጠቀም የኤሌክትሪክ መኪናዎች አሁን ላይ እንደውም ወደ ሀገራችን እንዲገቡ የተለያዩ ማበረታቻዎች እየተደረጉ ነው። እነዚህ ውጋጆች ታዲያ ለኤሌክትሪክ መኪናዎች ባትሪም ሊሆኑ ይችላሉ፣ ለተለያዩ ቁሳቁሶችን መልሶ መጠቀም የሚያስችሉ ስለሆነ ምናልባት እነዚህ በጣም ከፍተኛ ቁጥር ያለውን ውጋጅ መልሶ ለመጠቀም ሌሎች ባለሙያዎችም ሊያስቡበት ይገባል ተብሏል። ግን በርካቶችን ያስገረመው ነገር ይህን ያህል ስልኮች በዓመት ውስጥ መወገዳቸው ብዙዎችን እያነጋገረ ይገኛል ማለት ነው።
የተሰበረ ስልክ መያዝ አይቻልም ነው ምንድን ነው ነገሩ?
ሊቀሙን ነው።
አልፎ አልፎ የሚወድቅ ስልክ መያዝ አይቻልም።
አይቻልም ሳይሆን በተለየ ምክንያት ሰዎች ያው የሚጥሏቸው ናቸው። በብልሽት በማንኛውም መልኩ አገልግሎት
ያው ምን ልትል እንደፈለገች መቼም ይገባሻል ብዬ ነው ማለት።
እነዚህ ናቸው እንግዲህ ለዛሬ ያስኳቸው መረጃዎች።
እናመሰግናለን አሱ። መልካም ቀን።
ጤና ይስጥልኝ ኢትዮጵያ ከኢትዮጵያ ቴሌቪዥን እንደቀጠለ ነው። ተመልካቾቻችን አብራችሁን ስላላችሁ እናመሰግናችኋለን። አሁን ደግሞ ስፖርታዊ ጉዳዮችን ልናጋራችሁ ነው። ስፖርት እንግዲህ ትናንትና ባሎንዶር ነበር ምሽቱን።
የማን ደጋፊ ነሽ ብለህ ጠይቅልኝ።
ስለ ባሎንዶር ነው ያወራሁት። ተካሂዶ ነበር እና ካሪም ቤንዜማ ፈረንሳዊው የሪያል ማድሪድ ተጫዋች የባሎንዶር አሸናፊ ሆኗል ትናንትና።
ሰርቼ ልብላበት፣ ሰርቼ ልብላበት።
አንዱ አለም
አንተን አስቀምጣ
ወሰደችብኝ ብሎ።
እንዴት አደርክ?
እንተካከል።
ደስ ይለኛል።
ልቀይር ጥሩ ነበር።
እንደምን አደራችሁ? እኔ ሰላም አድሬያለሁኝ።
አዎ ትንሽ እኮ ላግዝ ብዬ ነው። አንተ ትዘረዝራቸዋለህ ብዙዎች ስለተሸለሙበት
በቡድን ደረጃም የማን ደጋፊ እንደሆነችም እየነገረችን ነው። ለነገሩ
ብዬ ነው። አይ አሸንፏል ነው ያልኩት።
አይ ማድሪዲስታ ደጋፊ ነሽ? ማድሪዲስታ ነሽ? የማድሪድ ደጋፊ ነሽ?
ብሆንም ችግር የለውም።
ባልሆንም ችግር መልካም።
እሺ እጅ ከምን አንዴ
በርከት ያሉ ጉዳዮችን ይዣለሁኝ። ያው ተጠባቂው የባላንዶር ነው። የወርቅ ኳሱን አንስቷል ካሪም ቤንዜማ። ብዙ የሚያጨቃጭቅ የሚያከራክር ጉዳይ አይደለም። ላለፉት ዓመታት ሜሲ፣ ሮናልዶ፣ ሞድሪች እንደዚሁም ደግሞ ሌቫንዶስኪን የመሳሰሉ ከቅርብ ዓመታት ወዲህ እነዚህ ተጫዋቾች ነበሩ ሲፈራረቁ ያነሱትና መሀል ላይ የሆኑ የሚያከራክሩ ጉዳዮች ነበሩ። በቤንዜማ ላይ እንኳን ብዙ የሚያከራክር ጉዳይ ያለ አይመስለኝም። ብቻ ባላንዶሩን አንስቷል። ነገር ግን ከሀገር ውስጥም እንደዚሁ ያዝናቸው ጉዳዮች አሉ። ኢትዮጵያ የምትሳተፍበት የአፍሪካ ሀገራት ሻምፒዮና የቻን ውድድር ኢትዮጵያ ከአዘጋጁ ሀገር አልጄሪያ ጋር መደልደሏ ይታወሳል። መቼና የትኛው ሰዓት ላይ ነው ጨዋታውን የምታደርገው የሚለውና ሌሎችም የሀገር ውስጥም የውጭ ስፖርታዊ ጉዳዮችን ይዣለሁ። ኋላ ላይ መለሳለሁ ከጥቂት ሰከንዶች ወይ ደቂቃ በኋላ ከመልእክት መልስ።
የሰው ልጅ ኑሮውን ለማዘመንና ለማቅለል ሁልጊዜ ይተጋል። ይህንን የተረዳው ህብረት ባንክ የተለያዩ የካርድ አገልግሎቶችን ይዞ መጥቷል። ለህብር ከወለድ ነፃ አገልግሎት ተጠቃሚዎቻችን የህብር ሙባህ ካርድን በመጠቀም በማንኛውም ሰዓት በቀላሉ ገንዘብ ማውጣትና ክፍያ መፈጸም ያስችላል። ለወዳጆ ያሎትን ፍቅር በህብር የስጦታ ካርድ ይግለጹ። እርሶም የህብር ካርድን በመጠቀም ኑሮውን ማዘመንና ማቅለል ይችላሉ። በተጨማሪም ህብር የደመወዝ ካርድ እንዲሁም ሌሎች ሁሉንም ደንበኞቻችንን ያማከሉ ልዩ ጥቅም ያላቸው የህብር ካርዶችን ለክቡራን ደንበኞቻችን አዘጋጅተናል። ታዲያ ህብረት ባንክ ከመስከረም 21 እስከ ጥቅምት 21 ድረስ በህብር ካርዶች በህብረት ባንክ ATM ማሽኖች ብቻ ለሚጠቀሙ ደንበኞች ከየትኛውም አይነት የአገልግሎት ክፍያ ነፃ መሆኑን ያበስራል። ምን ይሄ ብቻ! በህብረት ካርድ በህብረት POS ብቻ ለምትገበያዩ ደንበኞች 5%ቱን ተመላሽ እንደምናደርግ ስናበስር በደስታና በታላቅ አክብሮት ነው። ህብረት ባንክ፣ በህብረት እንደግ።
ህብረት ባንክ እናመሰግናለን። የስፖርት ዘገባ የክብር ስፖንሰር ስለሆነ ወደ ቀዳሚው ዜና አልፋለሁ። የአፍሪካ ሀገራት ሻምፒዮና ወይንም ቻን ውድድር በ2023 አልጄሪያ ላይ ይካሄዳል። የኢትዮጵያ ብሔራዊ ቡድን ደግሞ ከአዘጋጁ ሀገር አልጄሪያ እንደዚሁም ሞዛምቢክና ከሊቢያ ጋር መደልደሉ የሚዘነጋ አይደለም። በዚህም ሂደት የመጀመሪያውን ጨዋታ የሚያደርግበት ታውቋል። ኢትዮጵያ ከሞዛምቢክ ምሽት 1 ሰዓት ላይ ጥር 5 ጨዋታቸውን ያደርጋሉ 2015 ዓ.ም በኢትዮጵያ አቆጣጠር። እንደዚሁም ጥር 9 ሲሆን ደግሞ አልጄሪያ ከኢትዮጵያ ምሽት 4 ሰዓት ላይ ጨዋታቸውን ሲያከናውኑ፣ ጥር 13 ሲሆን ደግሞ ሊቢያ ከኢትዮጵያ ምሽት 4 ሰዓት ላይ የሚገናኙ እንደሆነ ካፍ አሳውቋል። የአፍሪካ እግር ኳስ ኮንፌዴሬሽን የኢትዮጵያ ብሔራዊ ቡድን ምድብ አንድ ላይ መደልደሉ ይታወቃል። ቀደም ሲል ከጠቀስኳቸው ሶስት ሀገራት ጋር ማለት ነው። ከዚህ ጋር በተገናኘ 18 ሀገራት የሚሳተፉበትና አልጄሪያ ላይ በሚገኙ አራት ከተሞች ላይ በሚደረገው ውድድር ላይ ለማለፍ የኢትዮጵያ ብሔራዊ ቡድን በምስራቅና መካከለኛው አፍሪካ የሴካፋ ምድብ ላይ ማጣሪያ ጨዋታውን ከደቡብ ሱዳን ጋር በደርሶ መልስ አጠቃላይ ድምር ውጤት 5-0 አሸንፎ እንደዚሁም ከሩዋንዳ ጋር የነበረውን ጨዋታም እንደዚሁ በድምር ውጤት 1-0 አሸንፎ ነው ለዚህ መድረክ የበቃው። ከዚህ በፊት 2014 እንደ ጎርጎሮሳውያን የዘመን ቀመር በደቡብ አፍሪካ አዘጋጅነት እንደዚሁም ደግሞ 2016 ላይ ደግሞ በሩዋንዳ አዘጋጅነት በተካሄዱት ውድድሮች ላይ የኢትዮጵያ ብሔራዊ ቡድን በቻን ውድድር ላይ ተሳትፎ ማድረጉ ይታወሳል። ግን ሁለቱም ውድድሮች ላይ ከምድብ ማለፍ ያልቻለ ብሔራዊ ቡድን እንደሆነ የሚዘነጋ አይደለም። በቀጥታ ወደ ሌላኛው የሀገር ውስጥ ጉዳይ ነው የምናቀናው። የቤትኪንግ ኢትዮጵያ ፕሪሚየር ሊግ እንመለከታለን። አራተኛ ሳምንት ላይ ይገኛል። የዛሬ አራተኛ ሳምንት ጅማሮ በሚያደርጉ ጨዋታዎች ላይ ደግሞ አዳማ ከተማ ከቅዱስ ጊዮርጊስ እንደዚሁም ወልቂጤ ከተማ ከሐዋሳ ከተማ ይገናኛሉ። 7 ሰዓት ላይ አዳማ ከተማ ከቅዱስ ጊዮርጊስ እንደዚሁም 10 ሰዓት ላይ ወልቂጤ ከሐዋሳ ሲገናኙ እንደ አጠቃላይ እንግዲህ ቅዱስ ጊዮርጊስ ያደረጋቸውን ሶስት ጨዋታዎች አሸንፎ 9 ነጥብ ሰብስቦ እየመራ ያለና ተጋጣሚው አዳማ ከተማ በበኩሉ ስድስት ጨዋታዎች 6 ነጥብ ሰብስቦ በሁለቱ ድል ሲቀናው በአንዱ ተሸንፎ ሶስተኛ ደረጃ ላይ ነው የሚገኘው። ቅዱስ ጊዮርጊስ እንደምናስታውሰው ኢትዮጵያ መድንን 7-1፣ ኢትዮ ኤሌክትሪክን 1-0 እንደዚሁም ሲዳማ ቡናን 5-1 መርታቱ ይታወሳል። አዳማ ከተማ በበኩሉ የመጀመሪያውን ጨዋታ በፋሲል ከነማ 2-1 ከተሸነፈ በኋላ ተከታዮቹን ሁለት ጨዋታዎች ግን አሸንፏል። መቻልን 2-0 እንደዚሁም ሐዋሳ ከተማን 1-0 የረታበትም አጋጣሚ የሚዘነጋ አይደለም። ሐዋሳ ከተማ ከወልቂጤ ከተማ በሚያደርጉት የ10 ሰዓት ጨዋታ ደግሞ ስንመለከት ሐዋሳ ከተማዎች የመጀመሪያ መክፈቻ ጨዋታቸውን ከአዲስ አዳጊው ለገጣፎ ለገዳዲ ጋር አድርገው 2-1 መረታታቸው የሚዘነጋ አይደለም። ከዚያም ኢትዮጵያ ቡናን አሸነፉ። ነገር ግን ደግሞ በአዳማ ከተማ በሶስተኛው ሳምንት 1-0 መሸነፋቸው የሚዘነጋ እንደዚሁ አይደለም። ወልቂጤ ከተማ በአንጻሩ ተከታታይ ጨዋታዎችን 1-0 አሸንፏል ባህር ዳርና አርባ ምንጭ ከተማ። ሆኖም ግን ባለፈው በኢትዮጵያ ቡና 2-1 ማነው 1-0 መሸነፉ የሚረሳ አይደለም። ዛሬ እንግዲህ 7 ሰዓት ላይ አዳማ ከተማ ከቅዱስ ጊዮርጊስ እንደዚሁም ሐዋሳ ከወልቂጤ 10 ሰዓት ላይ ጨዋታቸውን ያደርጋሉ። በአራተኛ ሳምንት የቤትኪንግ ኢትዮጵያ ፕሪሚየር ሊግ የመክፈቻ ጨዋታ። በቀጥታ ወደ ውጭ ስፖርታዊ ጉዳዮች ነው የምናቀናው። የሊግ ውጤቶችን እንመለከታለን። እንደዚሁም ደግሞ መርሃ ግብሮችም ዛሬ አሉ። ትናንት በስፔን ላሊጋ ቪያሪያል እና ኦሳሱና ተገናኝቶ ቪያሪያል 2-0 አሸንፏል። ሁለቱንም ግቦች አርናውት ዳንዩማ ነው ማስቆጠር የቻለው። የአሰልጣኝ ኡናይ ኤምሪው ቡድን የደረጃ ሰንጠረዡም እንደዚሁ መሻሻል ያሳየበትን አጋጣሚ ነው መመልከት የቻልነው። ሰባተኛ ደረጃ ላይ ይገኛል 15 ነጥብ በመሰብሰብ። እስካሁን ካደረጋቸው ዘጠኝ ጨዋታዎች አራቱን አሸንፎ በሶስቱ አቻ ወጥቶ በሁለቱ መሸነፍ የቻለው ቪያሪያል ሰባተኛ ስፍራ ላይ የተገኘ ቡድን ሆኗል። ዛሬ የሚደረጉ የስፔን ላሊጋ ጨዋታዎች አሉ። ሴቪያ ከቫሌንሲያ ምሽት ላይ የሚደረግ ጨዋታ አለ። 2 ሰዓት ላይ ነው የሚጀምረው። ሄታፌ ከአትሌቲክ ቢልባኦ 1 ሰዓት፣ እንደዚሁም አትሌቲኮ ማድሪድ ከራዮ ቫይካኖ ምሽት 4 ሰዓት ላይ ይገናኛሉ። ሌላው በጣሊያን ሴሪያ ሳምዶሪያና ሮማ ተገናኝተው ነበረ። ሮማ ከሜዳ ውጭ 1-0 አሸንፏል። ሎሬንዞ ፔሌግሪኒ ያስቆጠራት የፍጹም ቅጣት ምት ደግሞ ሮማ ከሜዳ ውጪ 3 ነጥብ ሰብስቦ እንዲወጣ አድርጓል። 1 አቻ ውጤት ተጠናቋል። ሊቼና ፊዮሬንቲናን ያገናኘው ጨዋታ አሳን ሲሴ ለሊቼ እንደዚሁም ደግሞ ክርስቲያን ኳሜ የፊዮሬንቲናን የአቻነት ግቦች ያስቆጠሩ ናቸው። ያው በዚህ በጣሊያን ሴሪያ ላይ ትናንት ድል የቀናው ሮማ 22 ነጥብ ሰብስቦ አራተኛ ስፍራ ላይ ተቀምጧል። ዛሬ በሴሪያው ጨዋታ ባይኖርም ግን በኮፓ ኢታሊያ ጨዋታዎች ይኖራሉ። ሁለት ጨዋታዎች ሲደረጉ ጄኖዋ ከስፓል እንደዚሁም ቶሪኖ ከሲታዴላ ጨዋታቸው እንደሚያደርጉ የወጣው መርሃ ግብር ያሳያል። ከዚያ ውጭ ግን በእንግሊዝ ፕሪሚየር ሊግ ዛሬ ሁለት ጨዋታዎች የሚደረጉ ይሆናል። ምሽት 3 ሰዓት ከ30 ሲሆን ብራይተን ኤንድ ሆቭ አልቢዮን ኖቲንግሃም ፎረስትን ያስተናግዳል። ክሪስታል ፓላስ ምሽት 4 ሰዓት ከ15 ላይ ወልቨርሃምፕተን ወንደርስን የሚገጥምበትም ጨዋታ አለ። በቀጥታ ወደ ተጠባቂው ብዙዎች የእግር ኳስ ቤተሰቦች ሲጠብቁት ወደ ነበረው የባላንዶር ፍራንስ ፉትቦል ሜጋዚን ወይ መጽሔት የሚያዘጋጀው የተጫዋቾችን ሽልማትን የተመለከተን ጉዳይ እንቃኘው። 2022 ተሸላሚው የወርቅ ኳስ ወይም ደግሞ የባላንዶር ተሸላሚው የሪያል ማድሪዱ ፈረንሳዊ አጥቂ ካሪም ቤንዜማ ሆኗል። ከሱ በመቀጠል ሁለተኛ ደረጃን ይዞ ማጠናቀቅ የቻለው ሳዲዮ ማኔ ነው፣ ሴኔጋላዊ የባየር ሙኒክ አጥቂ። ሶስተኛ ደረጃ ላይ ኬቪን ደብሩይና የማንቸስተር ሲቲ ቤልጅየማዊ አማካይ በሶስተኝነት ያጠናቀቀ ተጫዋች ሆኗል። ሮበርት ሌቫንዶውስኪ፣ ሞሐመድ ሳላህ፣ ኪሊያን ምባፔ፣ ቲቦ ኮርቷ፣ ቪኒሺየስ ጁኒየር፣ ሉካ ሞድሪች እና ኤርሊንግ ሆላንድ ከ4 እስከ 10 ደረጃ ያለውን ይዟል። ክርስቲያኖ ሮናልዶ 20ኛ ደረጃን ይዞ ነው ማጠናቀቅ የቻለው። በዚህ ሂደት ውስጥ እንግዲህ ሜሲ ከነዚህ ሁሉ ስብስብ ከ20 ውስጥም የተካተተ ተጫዋች መሆን አልቻለም። እንደ አጠቃላይ ስንመለከተው ካሪም ቤንዜማ በተጠናቀቀው የውድድር ዘመን ሪያል ማድሪድ ላሊጋውንም እንደዚሁም ደግሞ ቻምፒዮንስ ሊጉን እንዲያነሳ ማድረግ ችሏል። 46 ግቦች 46 ጨዋታዎች ተሳትፎ ላይ 44 ግቦችን ማስቆጠር የቻለ ተጫዋች ነው። ይህ ተጫዋች ከ1998 በኋላ ለመጀመሪያም ጊዜ ደግሞ አንድ ፈረንሳዊ የኮፓ ማነው የዚህ የወርቅ ኳስ ተሸላሚ ሆኗል። የባላንዶር ያኔ 1998 ላይ ዚነዲን ያዚድ ዚዳን ማሸነፉ ይታወሳል። ትናንትም ይህንን ክብር ከሱ ነው መቀበል የቻለው የወርቅ ኳሱን። እንግዲህ ይህ ሽልማት ከፊቴ ሲቀመጥ ሲኖር በጣም ነው የምኮራው። ልጅ ሆኜ፣ ታናሽ ሆኜ፣ ትንሽ ሆኜ ይህን ነገር ለማሳካት አልም ነበረ። ተስፋ አልቆረጥኩም። ነገር ግን ነገሮች ቀላል አይደሉም። በጣም ደስተኛ ነኝ፣ በጉዞ ደስተኛ ነኝ። ቀላል አልነበረም። ይሄ ለቤተሰብ ጭምር ነው፣ ከባድ ነበረ ሲል ነው እየተናገረው ይህ ተጫዋች። በሴቶቹ መድረክ ወይም ምድብ ደግሞ የአምናዋ አሸናፊ የባርሴሎናዋ አምበል አሌክሲያ ፑታያስ ነች ማሸነፍ የቻለችው። 28 ዓመቷ የአማካይ ስፍራ ተጫዋች በተጠናቀቀው ውድድር ዘመን ባርሴሎና ሶስትዮሽ ዋንጫን ሲያነሳ በተለይ በስፔን በተደረጉ የ domestic ውድድሮች ላይ ማለት ነው፣ በሀገር ውስጥ ውድድሮች ላይ እንዲያውም በሶስት ተከታታይ የላሊጋውን እንዲያነሱ ማድረግ ሲችሉ ባርሴሎናዎች በዛ ውድድር ላይ ይች ተጫዋች በጣም አስደናቂ form ነበራት። ምክንያቱም 30ውንም የላሊጋውን ጨዋታዎች ባርሴሎና ሲያሸንፍ ተጫዋቿ 18 ግቦችን ማስቆጠር የቻለችበትም አጋጣሚ ነበረ መፈጠር የቻለው። አምና ይህንን ካሸነፍኩ በኋላ ለሚቀጥለው ዓመት እንዳሸንፍ ነው ያነሳሳኝ የሚል ነገር አንስታለች ይች ተጫዋች። በሴቶቹ እንግዲህ አሌክሲያ ፑታያስ አንደኛ ስትወጣ፣ ቤት ሚድ የአርሰናሏ እንግሊዛዊ አጥቂ ሁለተኛ፣ ሳም ኬር የቼልሲው አውስትራሊያዊ አጥቂ ሶስተኛ ደረጃን ይዘው ማጠናቀቅ ችለዋል። ሌላው የገርድ ሙለርን ሮበርት ሌቫንዶቭስኪ ማሸነፍ ችሏል። የኮከብ ግብ አግቢነቱን ታሪክ ወይም ደግሞ ይህንን ነገር አምና መድገሙ ይታወሳል ወይም ማሸነፉ ይታወሳል። የያሺን award ን የምርጥ ግብ ጠባቂዎችን ቲቦ ኮርቷ ማሸነፍ ችሏል። የሪያል ማድሪዱ ግብ ጠባቂ። ኮፓ award ን ከ21 ዓመት በታች ምርጥ ተጫዋችን የታዳጊ ተጫዋቾችን ጋቪ የባርሴሎና አማካይ ስፍራ ተጫዋች ማሳካት ሲችል የሶክራቲስ award ን ሳዲዮ ማኔ አሳክቷል። ሶክራቲስ award በቀድሞ 57 ዓመቱ ያለፈው ብራዚላዊ የቀድሞ ተጫዋች የእሱን ፈለግ ተከትሎ እሱ ዶክተርም ነበረ። እንደዚያም ደግሞ በብራዚል በአንድ ወቅት በነበረ አንድ ወታደራዊ መንግስትን እሱን ሲቀናቀንና ሲገዳደር የነበረ ሰው እንደነበረ ይታወቃል ሶቅራጢስ። እና እሱን ለማስታወስ ሲባል ነው ለመጀመሪያ ጊዜ ፍራንስ ፉትቦል መጽሔት ያዘጋጀው ሶቅራጢስ award። ይህም ደግሞ በሰብአዊነት ድጋፍ እንደዚሁም ደግሞ በበጎ አድራጎት ሊሆን ይችላል። በአጠቃላይ ሰብአዊነት ላይ ያተኮሩ ስራዎችን በመስራት ማህበራዊ ተሳትፎ ላይ የበለጠ ከሜዳ ውጪ የሚያደርጉ ሰዎችን ማነው ተጫዋቾችን የማክበር ጉዳይ ነው። ሳዲዮ ማኔ በተወለደበት በሴኔጋል በባምባሊ መንደር በርካታ ነገሮችን አድርጓል። ሆስፒታል ገንብቷል፣ ትምህርት ቤት ገንብቷል፣ የነዳጅ ማደያ ገንብቷል። እንደዚሁም ደግሞ በዛ ባሉት 2000 ሰዎች በየቤተሰቡ 77 ሺህ ማነው 77 ዩሮ በየወሩ የሚሰጥ ነው እና ያንን ተከትሎ ነው የሶክራቲስ award ን ሊያሸንፍ የቻለው። በዚሁ ቢበቃኝ ሰዓት
በጣም እየሮጥክ ነበረ ከሰዓት ጋር። እናመሰግናለን።
መልካም ቀን አንዴ። ተመልሰናል። የተወደዳችሁ አብራችሁን ስላላችሁ አብዝቶ ደስ ይለናል። አሁንም እንቀጥላለን። የዓለም መንግስታት ማህበር በግፍ ኢትዮጵያን በወረረችው ጣሊያን በወቅቱ ከ1928 እስከ 33፣ አንዳንዶቹ ከ27 እስከ 33 እያሉ ይጠቅሳሉ። በኢትዮጵያ አቆጣጠር ላይ የኢኮኖሚ ማዕቀብ ውሳኔ ያሳለፈው በ1928 ዓ.ም. በዚህ ሳምንት ነበረ።
አዎ፣ በወቅቱ ጣሊያኖች ኢትዮጵያ ላይ ያደረሱትን ግፍ በተመለከተ ኢትዮጵያን ይመሩ የነበሩት የጊዜው ንጉስ ጃንሆይ ነበሩ። ክስ ሲያቀርቡ እንደነበረ፣ ሲከራከሩ እንደነበረ ይታወቃል። እንግዲህ ይህን ተከትሎ ማዕቀብ ነው የተላለፈው በጣሊያን ላይ በሁለተኛው ዙር።
በሁለተኛው ዙር።
ይህን በተመለከተ ባልደረባችን ይድነቃቸው ሰማው ተከታዩን አዘጋጅቷል። ጥላሁን ካሳ ነው የሚያቀርበው።
ፋሽስት ጣሊያን በአድዋ ከገጠመው ሽንፈት ከ40 ዓመት ዝግጅት በኋላ ዳግም በኢትዮጵያ ወረራ መፈጸሙ ይታወቃል። ወረራውን በመቃወም ጀግኖች አርበኞች በዱር ገደሉ የጣሊያንን ጦር ለመመከት ሲፋለሙና ተጋድሎ ሲያደርጉም ቆይተዋል። በሌላ በኩል ደግሞ የፋሽስት ጣሊያን የግፍ ወረራን ለዓለም ለማሳወቅና ፍትህ ለማግኘት ቀዳማዊ ኃይለ ሥላሴ ሰኔ 1928 ዓ.ም በስዊዘርላንድ ጄኔቫ በዓለም መንግስት ማህበር ስብሰባ ላይ ድርጊቱን በመቃወም ንግግር አድርገዋል። በንግግራቸውም በኢትዮጵያ ላይ ወረራ የፈጸመውን የፋሽስት ጣሊያን ጦር ዓለም ሊያወግዘው ይገባልም ሲሉ መጠየቃቸውን ታሪክ ያስታውሳል።
50 መንግስታት የዓለምን መንግስታት ሕግ የተላለፈ የአጥቂነት ጦርነት መደረጉን አረጋግጠው ካስታወቁ በኋላ ለሕዝቤ ይደረግለታል የተባለውን እርዳታ የሚገባውንም ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ከ54ቱ የሊጉ አባል ሀገራት 50ዎቹ በጣሊያን ላይ የኢኮኖሚ ማዕቀብ እንዲደረግ መስማማታቸውንም እንዲሁ በታሪክ ድርሳን ተመዝግቧል። ቻይና፣ የቀድሞ ሶቪየት ህብረት፣ ስፔን፣ ሜክሲኮና ሌሎች ሀገራት ከኢትዮጵያ ጎን መቆማቸውም አይረሳም። ከአፍሪካ ሀገራት ደግሞ ደቡብ አፍሪካ በቀዳሚነት ከኢትዮጵያ ጎን ከቆሙ ሀገራት ተጠቃሽ ነች። ምንም እንኳን የተጣለው ማዕቀብ ሙሉ ለሙሉ ተግባራዊ ባይደረግም በወራሪው ፋሽስት ጣሊያን ላይ ተጽዕኖ ማድረጉም ይነገራል። ከዚህ ባሻገር ግን ሊጉ አሰራሩን እንዲፈትሽና እንዲመረምር ሁኔታዎች መመቻቸታቸውም ይገለጻል። እናም የኢትዮጵያ ታላቅነትና ሰላም ፈላጊነትን ከጥንት ጀምሮ በዓለም እውቅና እያገኘ የመጣ መሆኑም ተመላክቷል። በአሁኑ ወቅትም የኢትዮጵያ ተጽዕኖ ፈጣሪነት ከጊዜ ወደ ጊዜ እያደገና በተለያዩ ዓለም አቀፋዊ መድረኮችም ተሰሚነቷ እየጎላ ነው።
ጤና ይስጥልኝ ኢትዮጵያ አሁንም ይቀጥላል። ተመልካቾቻችን፣ እንግዳ ጋብዘን ቆይታ ወደምናደርግበት የመጀመሪያው ጉዳያችን ነው የምንሻገረው። እንግዲህ ሶል፣ እንደምታውቀው ከቅርብ ጊዜ ወዲህ በተለይ ከመኪኖች የሚወጣ ጭስ የአየር ንብረት ላይ የሚያደርሰው ተጽዕኖ እየጎላ እያደገ መጥቷል እና በዚህም ደግሞ ሀገራት የተለያዩ ሕጎችን ያወጣሉ። ለምሳሌ ከሆነ ጊዜ በኋላ የተመረቱ መኪኖች ወደ ሀገር ቤት እንዳይገቡ፣ እንዲወገዱ ይደረጋል። ኢትዮጵያም እንዲህ አይነቶቹ ላይ ታክስ ጨመር አድርጎ መጣል አይነት ሕግ ተጀምሮ ነበረ።
አዎ፣ እውነት ነው። የበካይ ጋዝ ልቀትን ሊከላከል የሚችል ወይ ደግሞ መጠኑን ሊቀንስ የሚችል፣ በሌላ አነጋገር ደግሞ የአረንጓዴ ልማትን ሊያበረታታ የሚችል ቴክኖሎጂዎችን መጠቀም ጀምረናል። ለምሳሌ በኤሌክትሪክ የሚሰሩ ተሽከርካሪዎች ኢትዮጵያ ተጠቃሚ የሆነች ስለመምጣቷ ባለፈው ታስታውሽ ከሆነ የትራንስፖርት ሚኒስትሯ ዳግማዊት ሞገስ ከሌሎች የስራ ኃላፊዎች ጋር በጋራ በመሆን በሺዎች የሚቆጠሩ የኤሌክትሪክ ተሽከርካሪዎች ኢትዮጵያ ውስጥ እንደሚገቡ እና ተጠቃሚ መሆን እንደምንጀምር ገልጸው ነበረ። ከዓመታት በፊትም እንደዚህ የኤሌክትሪክ ተሽከርካሪዎች በአዳዲስ ቴክኖሎጂዎች እየተተኩ ጭስ አልባ ኢንዱስትሪ እንዲሆን በሀገራችን በጣም ብዙ ዘርፈ ብዙ ነገሮች እየተሰሩ ነው። ያው ጎን ለጎን ከአረንጓዴ ልማት እንቅስቃሴያችን በተጨማሪ ማለት ነው።
አዎ፣ ይህ አሁን አንተ ያልከው አንደኛው መላ ነው። ሌላው መላ ደግሞ እንግዲህ በተሽከርካሪዎች የሚገጠምና Green Tech የተሰኘ አዲስ ቴክኖሎጂ ደግሞ የነዳጅ ፍጆታን በመቀነስ እንዲሁ ደግሞ የካርቦን ልቀትን በማስተካከል ፍቱን እንደሆነ የተነገረለት አይነት ቴክኖሎጂ ሆኗል።
አዎ፣ ባልደረባችን ኤልሻዳይ ወንድማገኝ ይህን ጉዳይ ተመልክተዋለች። ምን ማለት ነው? እስኪ ተከታተሉትና ከእንግዳ ጋር ደግሞ እኛ እንመለስበታለን።
በአሁኑ ወቅት በዓለም ዙሪያ በተለያዩ ምክንያቶች የነዳጅ ዋጋ እየጨመረ መምጣቱ ይነገራል። በሌላ በኩል በተሽከርካሪዎች የበካይ ጋዝ ልቀትን ሳቢያ የሚከሰቱ የአየር ብክለትን በተለይ በአፍሪካ እየጨመረ መምጣቱን መረጃዎች ያሳያሉ። Green Tech ወይም አረንጓዴው ቴክኖሎጂ በመባል የሚጠራው ቴክኖሎጂ በነዳጅ የሚሰራ ማንኛውም ተሽከርካሪ ላይ የሚገጠም ሲሆን ነዳጅን ለመቆጠብና የካርበን ልቀትን ለመቀነስ ይረዳል። በዚህም የአየር ብክለትን ይከላከላል። ይህንን ቴክኖሎጂ የተለያዩ ሀገራት የተጠቀሙበት ሲሆን ኢትዮጵያ ላይም ተግባራዊ ሆኗል። ቴክኖሎጂውን ወደ ኢትዮጵያ ያስገባው ቲቢኬ ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ እንደሚናገሩት የካርበን ልቀትን 90% በላይ፣ ነዳጅ ፍጆታን ደግሞ 30% ይቀንሳል ብለዋል።
እኛ ኢትዮጵያ እስከ 4 ቢሊዮን US ዶላር የምናወጣው ለነዳጅ፣ ያንን እንደውም በ average 20% ራሱ ብንቀንስ ወደ 800 ሚሊዮን በአመት ዶላር እናተርፋለን። ነዳጅ ይቆጥባል አይቆጥብም የሚለው ተረጋግጧል። ሁለተኛ ጭስ ይቀንሳል አይቀንስም የሚለው ተረጋግጧል። ኢትዮጵያ ተስማሚነት ምዘና ይህንን device ተረጋግጦ እነሱም ሰርቲፊኬት ሰጥተውናል።
Green Tech ወይም የናኖ ቴክኖሎጂ ውጤት ነዳጅ ቆጣቢ መሆኑን ከታወቁ የትራንስፖርት አገልግሎት ሰጪ ተቋማት ማረጋገጫ ማግኘታቸውን አቶ በቀለ ይናገራሉ።
ወደ ሀገራችን sample ደረጃ አስመጥተን ሁለት አንጋፋ የሀገራችን የትራንስፖርት ድርጅቶችን አነጋግረን አንበሳ ባስና ሸገር ባስ እንዲገጥሙ ጠይቀናቸው እነሱ ከተገጠሙ በኋላ የነዳጅ ፍጆታቸውን መዝግበው save ማድረጉን ማረጋገጫ ደብዳቤ testimony፣ ከዛ በኋላ ነው ያንን testimony ይዘን ፌዴራል ትራንስፖርት ባለስልጣን ይባል ነበር እኛ ስንጀምር ወደ እነሱ የቀረብነው።
ለነዳጅ የሚወጣውን ወጪ በመቀነስ ረገድ ትልቅ ጥቅም እንዳለው የቴክኖሎጂው ተጠቃሚ ይናገራል።
በሳምንት አንዴ ነው ነዳጅ የምሞላው ለትንሽ መኪናዬ። መጀመሪያ ስቀዳ የነበረው 2300 እስከ 2400 ብር ነበረ። ይሄን ግሪንቴክ ከተጠቀምኩ በኋላ ግን በሳምንት የምቀዳው 1700 እና እስከ 1800 ብር ነው በሳምንት የምቀዳው።
ግሪንቴክ በፌዴራል አካባቢ ጥበቃ ባለስልጣን ክትትል የተደረገበትና አስፈላጊ ቅድመ ሁኔታዎችን ሁሉ ያሟላ መሆኑን የባለስልጣኑ ዋና ዳይሬክተር ዶክተር ጌታሁን ጋረደው ይናገራሉ።
ተቀባይነት መኖር ያለበት በተጠቃሚ ነው። መጀመሪያ ከኛ አንጻር እኛ ክትትል ቁጥጥር ለማድረግ ተገቢ ስታንዳርድ ያሟላ ቴክኖሎጂ ነው ብለን አምነን ነው ማበረታታት የጀመርነው። ምክንያቱም fuel efficiency ን የሚጨምር ከሆነ፣ emission ን የሚቀንስ ከሆነ ይሄ ነው የምንፈልገው ቴክኖሎጂ። So ይህንን ደግሞ በእኛ ተቋም ሳይሆን ተገቢ በሆነ ተቋም የተረጋገጠለት ስለሆነ ነው ወደዚህ ስራ ስንገባ ወይም ወደ ማበረታታትም ስንጀምር ያደረግነው።
አብዛኞቹ ተሽከርካሪዎች የናፍጣ ተጠቃሚዎች ናቸው። ይህም በሀገሪቱ የአየር ብክለት እንዲጨምር ያደርጋል። በመሆኑም በአሁኑ ወቅት በዓለም ላይ እየጨመረ የመጣውን የነዳጅ ዋጋና እጥረት ለመቋቋም ቴክኖሎጂው አይነተኛ ሚና አለው።
እዚህ ጉዳይ ላይ እንቆያለን። የተወደዳችሁ ተጨማሪ ምላሽና ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን የግሪንቴክ operational manager የሆኑት አቶ መኮንን ደጀኔ ናቸው። መጠነኛ ቆይታ እናደርጋለን። ለጊዜዎት እናመሰግናለን።
አመሰግናለሁ።
እንኳን ደህና መጡ። በድጋሚ እናመሰግናለን። እንግዲህ ቀደም ሲል ከተከታተልነው ዘገባ ይህ ግሪንቴክ የተባለ ቴክኖሎጂ የጋዝ ልቀትን መጠን በመቀነስ እንዲሁ ደግሞ ነዳጅን በመቆጠብ ጥቅም እንዳለው ሲገለጽ ነበረ። በተለይ ደግሞ የአካባቢ ብክለትን በመከላከል በኩል ያለው ሚና ምንድን ነው? እንዴት ነው የሚሰራው ቴክኖሎጂ ከሚለውን ጀምር እስቲ።
እሺ፣ አመሰግናለሁ። ቴክኖሎጂ መጀመሪያ ሙከራ የተጀመረው በፈረንጆቹ አቆጣጠር በ2004 አካባቢ ነው። የመጀመሪያው objective የነበረው የአካባቢ ብክለትን መቀነስ ነው። እዛ ላይ ሲሰሩ የነዳጅ አጠቃቀም efficiency ንም እንደሚጨምር አገኙ። ከዛ ተነስቶ ነው እንግዲህ ቴክኖሎጂ እያደገ እያደገ አሁን የደረሰበት ደረጃ ላይ የደረሰው ማለት ነው። It's about ወደ 18 ዓመት አካባቢ ማለት ነው ሙከራ ሲደረግበት የቆየው። እንዳልኩት ከጤና አንጻር ነው። አካባቢ ብክለትን የሚያመጡ ጭሶችን ለመቀነስ ነበረ ቴክኖሎጂው ሲሞከር የነበረው። በሂደቱ ወደ 5000 ተሽከርካሪዎች አካባቢ ላይ ተገጥሞ ብክለቱን ቀንሶ በተጨማሪ ያላሰቡትን የነዳጅ efficiency ንም ጨመረላቸው። ይሄ የመጣው በምንድን ነው? ቴክኖሎጂ የሚሰራው ከ nano technology ጋር በተያያዘ ነው። ከሞለኪውሎች ጋር፣ ከነገሮች ሞለኪውል ጋር በተያያዘ ነው የሚሰራው። ሞለኪውሎቹ arrange እንዲሆኑ፣ በተን ብሎ ወደ ሲሊንደር እንዲገቡ፣ እናም በዛ ሂደት ውስጥ የመቀጣጠል እድላቸው እንዲጨምርና በትንሽ ሞለኪውል በትንሽ ሆኖ ወደ ሲሊንደር በገባ ነዳጅ የተሻለ energy እንዲመነጭ የሚያደርግ ነው ማለት ነው።
የግሪንቴክ device ወይ ደግሞ ቴክኖሎጂ ራሱ ውጤታማነቱ ለምሳሌ አሁን ተሽከርካሪዎች ነዳጅ የሚጠቀሙ ከሆነ የአካባቢ ብክለትን በመቀነስ በኩል ያላቸው ውጤታማ በምን ሳይንስ ነው የተረጋገጠው? ነዳጅ ከተጠቀሙ እንዴት የአካባቢ ብክለትን ሳያስከትሉ ይቀራሉ የሚል ጥያቄ ቢነሳ ምን ማለት ይቻላል?
መጀመሪያ እንዳልኩት ነው፣ በግሪንቴክ treat ያልተደረገ ነዳጅ ወደ ተሽከርካሪዎች ሲሊንደር ሲገባ የሞለኪውሎቹ cluster ጠቅጠቅ ብሎ አንድ ላይ ተፋፍጎ ወደ ሲሊንደር እንዲገቡ፣ በዛ ሂደት ውስጥ ደግሞ የገቡት ሞለኪውሎች ሙሉ በሙሉ ሳይቀጣጠሉና ኃይል ሳይሰጡ በብክለት መልክ ወደ አየር እንዲወጡ፣ የቀረው ደግሞ እዛው ሲሊንደር ውስጥ ሞተር ውስጥ በካርበን መልክ እንዲጋገር ይሆናል ማለት ነው። ስለዚህ የሚገባውን መጠን ነው የሚቀንሰው።
የሞለኪውሎቹ መጠን arrangement ኣቸውን ጠብቆ ኦክሲጂን ወስዶ ወደ ሲሊንደር እንዲገቡና ተገቢውን የመቀጣጠል ሂደት እንዲያከናውኑ ያደርጋል ማለት ነው። መጀመሪያ እንዳልኩት cluster ኣቸው በጣም ሰብሰብ ያለ ሆኖ ነው ወደ ሲሊንደር የሚገቡት treat ሳይደረጉ በቴክኖሎጂው። በቴክኖሎጂው ደግሞ treat ሲደረጉ ቀነስ ብሎና በተን ብሎ ወደ ሲሊንደሩ እንዲገቡ፣ አንድ የሚቀጣጠል ሞለኪውል ብዙ ቦታን እንዲሸፍንና ብዙ energy ን እንዲሰጥ፣ በዛ ሂደት ውስጥ የገቡት ሁሉ በአብዛኛው፣ ሙሉ በሙሉ ማለት ባይቻልም በአብዛኛው ተቀጣጥሎና energy ሰጥተው እንዲወጡ ያደርጋል ማለት ነው። Which is የተቀጣጠለው ነው የሚወጣ። ከዛ በኋላ ሳይቀጣጠል በብክለት መልክ የሚወጣ አይኖርም ማለት ነው።
የነበረውን ነገር ይቀንሰዋል ማለት በብክለት የሚወጣውን ነገር
የ emission ኑን ነው የሚቀንሰው። ማለት እንትኖቹ technical ይሆንብኛል ብዬ ነው።
Mechanical ነው ሀሳቡ፣ ለመግለጽ እንደምትቸገር እያየሁኝ ነው። ግን ያው ተሽከርካሪዎች ላይ ተገጥሞ አሽከርካሪዎች እና ተጠቃሚዎች ሲናገሩ more of እሱ ትንሽ ቀለል ያለ ይመስላል። ያው ዘገባው ላይ እንደነገረችን።
እንዳልኩት ነው መጀመሪያ
ግን እዚሁ ላይ እንደው በየትኞቹ ተሽከርካሪዎች ላይ ነው የሚገጠመው? በፈቃደኝነት ነው? በአስገዳጅ ነው? ያረጋገጠው አካል እስከ እናንተ ጋር የሚሰራበት መንገድ እንዴት ነው?
እስካሁን የሚገጠምባቸው ተሽከርካሪዎች ሁሉም በነዳጅ የሚሰሩ ተሽከርካሪዎች ላይ ይገጠማል። እንደየደረጃቸው እንደየሳልቫትዮቸው size ይለያያል የሚገጠመው device። ለታንከራቸው በሚመጥን ልክ ተዘጋጅቶላቸዋል ማለት ነው። በዛ ልክ ይገጠምላቸዋል። እስካሁን እየተገጠመ ያለው በፈቃደኝነት እየገዙ ነው እየገጠሙ ያሉት። በርካታ ተሽከርካሪዎች እየገጠሙ ነው። በመግጠማቸውም ደግሞ ተጨማሪ የጓደኞቻቸውን ሌላም ተጨማሪ ተሽከርካሪ ያላቸው ሰዎች ይዞ እየመጡ እያስገጠሙ ነው ያሉት። አሁን ያለን experience ይሄንን ይመስላል። ወደፊት ደግሞ ከአካባቢ ብክለት ጋር በተያያዘ መንግስት ምን አይነት እርምጃዎችን ሊወስድ እንደሚችል የምናየው ነው የሚሆነው። ዞሮ ዞሮ እንደ ሀገር የሚጠቅመን ነገር እኛ ባለን ባገኘነው data ወደ 4 ቢሊዮን ዶላር አካባቢ በአመት ለነዳጅ እናወጣለን። ይሄ ቴክኖሎጂ ሁሉም ተሽከርካሪዎች ላይ ቢገጠምና አገልግሎት ላይ ቢውል በአማካይ 20% እንኳን ቢቀንስ ወደ 800 ሚሊዮን አካባቢ ዶላር ማስቀረት እንችላለን፣ በገንዘብ ስንለካው ማለት ነው። ጤናን በተመለከተ ደግሞ አዲስ አበባ በጣም ከተበከሉ ከተሞች መካከል አንዷ እንደሆነች ነው አንዳንድ ጥናቶች የሚያሳዩት። በአመት 12,000 ሰው አካባቢ በመተንፈሻ አካላት ችግር አዲስ አበባ ውስጥ እንደሚሞት ነው ጥናቶች የሚያሳዩት። ለዚህ የሚያበረክተው አስተዋጽኦ በጣም የላቀ ነው ብለን ነው የምናምነው። ያው ከባለድርሻ አካላቶችም ጋር እየሰራ ነው ይሄንን ነገር ወደ ተግባር ለማስገባት። I hope ሀገራችን ከዚህ ትጠቀማለች ብለን ነው የምናስበው። በአካባቢ በ green ኢኮኖሚውም በገንዘብም ግለሰቦችም ደረጃ ደግሞ ስንሄድ በሳምንት አንድ ሰው 1,000 ብር የሚሞላ ከሆነ ተሽከርካሪ ለተሽከርካሪው ነዳጅ 20% ይቀንስለታል በአማካይ ብለን ብንወስድ ወደ 800 አካባቢ ብር ያንስለታል ማለት ነው። ስለዚህ ለግለሰቦችም ይጠቅማል፣ እንደ አጠቃላይ ለማህበረሰቡም ከጤናው አኳያ ይጠቅማል፣ ለሀገርም ደግሞ ከኢኮኖሚው አኳያ ቅድም እንዳልነው ይጠቅማል። 800 ሚሊዮን ብር ማለት ትንሽ አይደለም። አንዳንዶቹ ወጪ ንግዶቻችን እስከ ቅርብ ጊዜ ድረስ ትልልቅ የሚባሉት እንኳን እስከ ቅርብ ጊዜ ድረስ ይሄንን ያህል አያመጡም። እንደምናውቀው ዘንድሮ ነው ያው ቡና ላይ ያየነው እምርታ የመጣውና ትልቅ ነው ለማለት ያህል ነው።
ምናልባት ግን ይሄ ቴክኖሎጂ እንግዲህ የሚመጣው በእናንተ ቲቢኬ በሚባለው ኩባንያ በኩል ነው። ሰዎች ደግሞ በክፍያ ነው እንደሚያገኙት እየነገርከን የነበረው። ይሄን ያህል ጥቅም ካለው፣ በተለይ ደግሞ የነዳጅ ፍጆታን ከመቀነስ የአካባቢ ብክለትን ከማስተካከል ጋር ይሄን ያህል ጥቅም ያለው ነገር ከሆነ አሽከርካሪዎች ሁሉ እንዲጠቀሙበት ለማድረግ የዋጋው affordability ምን ያህል ነው? ሁሉም ሰው ሊገዛው ሊያደርገው የሚችለው ነው ወይ የሚለው አንደኛው ጥያቄ ነው። ሌላኛው ደግሞ ይህን ያህል ጥቅም ያለው ነገር በሕግም የተደገፈ ሊሆን ይገባዋል እና ምን አይነት ሂደቶችን እየሄዳችሁ ነው የሚለውን ብታነሳ ደስ ይለኛል።
Okay፣ የዋጋውን affordability በተመለከተ Device ኡ አንዴ ከተገጠመ የሚያገለግለው ለ10 ዓመት ነው። ስለዚህ አንድ ሰው እንዳልኩት ቅድም 20% ቢቀንስለት ብለን ተነስተናል አይደለ? 1000 ብር በሳምንት የሚሞላ ከሆነ calculate ማድረግ ይችላል። ቶሎ ቶሎ መኪናውን የሚነዳ አይነት ሰው ከሆነ፣ especially ለንግድ የሚጠቀሙባቸው የሚያገለግሉ ተሽከርካሪዎች የገዙበትን ዋጋ ለመመለስ 6 ወር፣ 3 ወር እስከ 6 ወር አካባቢ ነው የሚፈጅባቸው ብለን ነው የምንገምተው። ሁለተኛ ዋጋ አሁን እኛ set ያደረግነው ዋጋ ከማስተዋወቅ device ኡ አዲስ ከመሆኑ አንጻር፣ እኛ ሀገር ስራ ውስጥ ያልገባ ከመሆኑ አንጻር ለማስተዋወቅም የሚረዳ አይነት ዋጋ እንዲሆን አድርገን ነው እኛ set ያደረግነው። ዋጋው affordable ነው ብለን ነው የምናምነው እኛ፣ እንደውም ርካሽ ነው ብለን ነው የምናምነው ለጊዜው ማለት ነው። ወደፊት ደግሞ ከወቅቱ ሁኔታ ጋር እየተያያዘ እየታየ የሚሄድ ነው የሚሆነው።
ዋናው ነገር
Major ዓላማችን ህዝባችን ከሀገራችንም ከዚህ ነገር እንድትጠቀም፣ አካባቢ ብክለቱም እንዲቀንስ፣ ለነዳጅ የምናወጣውንም ወጪ እንደ ሀገር የምናወጣውንም currency እንድንቀንስ፣ ህዝባችንም በተመሳሳይ እንዲጠቀምበት ነው እና ትልቅ የሚባል ዋጋ አይደለም ያስቀመጥንበት ለማለት ነው።
ያው ታዳሽ ኃይልን መጠቀም፣ እንደገና የአረንጓዴ ልማት ኢኮኖሚ በሀገር ደረጃ ኢትዮጵያ እየሄደችበት ያለውን ማገዝ፣ በኤሌክትሪክ የሚሰሩ ተሽከርካሪዎች እንዳሉ ሁሉ ደግሞ የነዳጅ ፍጆታቸውን ቀንሶ እንዲሽከረከሩ ማድረግም ራሱ በኢኮኖሚ ላይ ሊፈጥር የሚችለውን አንድምታ ማገዝ ነው እያልከን ነው። ግሩም ነው። እንግዲህ በብዙ አይነት መንገድ ተደግፎ የተሻለ ሀገርና ትውልድን ይጠቅማል ብለን ነው የምናስበው። የግሪንቴክ operational manager መኮንን ደጀኔ እዚህ ስቱዲዮአችን ተገኝተህ ምላሽና ማብራሪያ ስለሰጠህን በጣም ነው የምናመሰግነው። መልካም ቀን።
እኔም አመሰግናለሁ። ለእናንተም መልካም ጊዜ ይሁንላችሁ።
እናመሰግናለን።
ተመልሰናል። የአየር ትንበያ መረጃውን ደግሞ ተከታተሉ ዘንድ የተቀናበረውን ምስል እንጋብዛችኋለን።
ጤና ይስጥልኝ ኢትዮጵያ እንደቀጠለ ነው ተመልካቾቻችን። አሁን ደግሞ 2 ሰዓት ሆኖ በድጋሚ አጫጭር የሀገር ቤትና የውጭ መረጃዎችን የምንሰማበት ሰዓት ደርሷል። ትዕግስቱ ቡቼም በድጋሚ እዚህ ስቱዲዮ አለ። በድጋሚ እንኳን ደህና መጣ።
እንደምን ቆያችሁ? በርካታ ሀሳቦችን አንስታችኋል። እኔም ተጨማሪ መረጃዎችን ይዣለሁ።
ለመኪና ልታስገጥም ነው?
አስቤያለሁ። ብቻ
አዳዲስ ነገር አትረሳም ተፈጥሯ። ለዛ ነው መቀጠል ትችላለህ።
እሺ፣ አመሰግናለሁ።
ጤና ይስጥልን። ከጤና ይስጥልን ኢትዮጵያ የሰዓቱ አጫጭር ዜናዎችን እነሆ። ከዜናዎቹ ጋር እኔ ትዕግስቱ ቡቼ ነኝ። ታላቁ የኢትዮጵያ ህዳሴ ግድብ የአንድነታችን ማሰሪያ በመሆኑ የፖለቲካ ልዩነቶች ሳይገድቡን በፍጻሜ ለማብቃት በትብብር እንሰራለን ሲሉ የተፎካካሪ ፖለቲካ ፓርቲ አመራሮች ገለጹ። የተለያዩ የፖለቲካ ፓርቲ አመራሮች በታላቁ የኢትዮጵያ ህዳሴ ግድብ ስፍራ በመገኘት የግንባታውን ሂደትና አሁናዊ ገጽታ ጎብኝተዋል። አመራሮቹ በፖለቲካው ዘርፍ ያላቸውን ልዩነት በሰለጠነ መንገድ እየፈቱ የኢትዮጵያን ከፍታ በሚያረጋግጡ እንደ ህዳሴ ግድብ ባሉ የጋራ ልማቶች ላይ በትብብር መስራት ወሳኝ መሆኑንም ተናግረዋል። የፖለቲካ ፓርቲዎቹ ከመቼውም ጊዜ በላይ ለሀገር አንድነት፣ ለሰላም መስፈንና ለልማት መረጋገጥ የበኩላቸውን እንደሚወጡም ቃል ገብተዋል። የኢትዮጵያ ህዳሴ ከዕለት ጉርሱ ቀንሶ ለግድቡ ግንባታ ስኬት እያበረከቱ ያለውን አስተዋጽኦ አድንቀው በመንግስት በኩል የታየው ቁርጠኝነትም ተጠናክሮ መቀጠል አለበትም ብለዋል። የኢትዮጵያን አሻራ ያረፈበትን ታላቁን የኢትዮጵያ ህዳሴ ግድብ የመጎበኘት እድል በማግኘታቸው መደሰታቸውንም ገልጸዋል። የዘንድሮ የ12ኛ ክፍል መልቀቂያ ብሔራዊ ፈተና በዩኒቨርሲቲዎች መሰጠቱ ኩረጃን ከማስቀረት ረገድ አበረታች ለውጥ አምጥቷል ሲል የባህር ዳር ዩኒቨርሲቲ ፕሬዝዳንት ዶክተር ፍሬው ተገኝ ገለጹ። ሁኔታው ተፈታኞች በእውቀታቸው በላባቸውና በጥረታቸው ልክ ፈተናውን በመስራት ስኬት የሚያስመዘግቡበት እድል የከፈተ መሆኑንም ገልጸዋል። አሁን ላይ በሀገሪቱ በ12ኛ ክፍል ብሔራዊ ፈተና በፍጹም ቀርቶ ለማለፍ መሞከር የማይቻልበት የፈተና ስርዓት ውስጥ መገባቱን ሁሉም ሊያውቅ ይገባልም ብለዋል። ተማሪዎች ይህንን በማወቅ በራሳቸው እውቀትና ጥረት ብቻ ሰርተው ለማለፍ ሊዘጋጁ እንደሚገባም የዩኒቨርሲቲው ፕሬዝዳንት አሳስበዋል። ወላጆች ልጆቻቸው በራሳቸው ሰርተው ውጤት እንዲያመጡ መምከር እንዳለባቸውም አስገንዝበዋል። ከዚህ በፊት ኮርጀው ያልፉ የነበሩ ተማሪዎችም ዩኒቨርሲቲ ከገቡ በኋላ በመጀመሪያው ዓመት በመባረር የትምህርት ብክነትን ከማስፋፋትና የቤተሰብና የመንግስት ሀብትን ከማጥፋት ውጪ ውጤት አልነበራቸውም ሲሉ የባህር ዳር ዩኒቨርሲቲ ፕሬዝዳንት ዶክተር ፍሬው ተገኝ ተናግረዋል። የበጎ ፈቃድ ስራ በክረምት ወቅት ብቻ ሳይሆን በበጋ ወራትም ተጠናክሮ መቀጠል አለበት ሲሉ የኦሮሚያ ክልል ሰሜን ሸዋ ዞን ወጣቶች ተናገሩ። በዞኑ በክረምት በጎ ፈቃድ አገልግሎት 350 ሺህ የሚጠጉ በጎ ፈቃደኛ ወጣቶች የተሳተፉ ሲሆን በዚህም 22 ሚሊዮን ብር የሚገመት ወጪ ማስቀረት እንደተቻለም ተገልጿል። የዞኑ ወጣቶች በክረምት ወቅት የጀመሩትን የበጎ ፈቃድ ስራ በበጋው ወራትም ለማስቀጠል መዘጋጀታቸውንም ተናግረዋል። ከወጣቶቹ መካከል ከአዲስ አበባ ዩኒቨርሲቲ በሕክምና ትምህርት የተመረቀው ወጣት ብርሃኑ ካሳ ባገኘው እውቀት የአካባቢውን ማህበረሰብ ለማገልገል ዝግጁ መሆኑንም ተናግረዋል። የትምህርት ዘርፍ ባለሙያ ወጣት አሊ ሙሀባ በበኩሉ ለታዳጊ ወጣቶች የማጠናከሪያ ትምህርት መስጠትን ጨምሮ በከተማ አስተዳደሩ ውስጥ የሕዝብን ችግር የሚያቃልሉ ስራዎችን በቀናነትና በታማኝነት ለማከናወን መዘጋጀታቸውንም ተናግረዋል። በተለይ በፊቼ ከተማ የሚስተዋለውን የመልካም አስተዳደርና የልማት ችግሮችን ለማስወገድ ከሌሎች በጎ ፈቃደኞች ጋር የሚሰራ መሆኑንም ገልጸዋል። በመጨረሻም በአውስትራሊያ በተከሰተ የጎርፍ አደጋ በሺዎች የሚቆጠሩ ዜጎች ከቤት ንብረታቸው መፈናቀላቸው ተገለጸ። በአገሪቱ በሕዝብ ብዛቷ ሁለተኛ ደረጃን በያዘችው ቪክቶሪያ ግዛት ነው ጎርፉ የተከሰተው። እስካሁን ባለው መረጃ አንድ ሰው የገባበት ያልታወቀ ሲሆን ከ4700 ቤቶች በላይ ደግሞ ያለ ኤሌክትሪክ ኃይል መቅረታቸው ታውቋል። በቪክቶሪያ ግዛት የአስቸኳይ ጊዜ አዋጅ የታወጀ ሲሆን የአገሪቱ ጠቅላይ ሚኒስትር ዳንኤል አንድሪውስ በቀጣይ ከዚህ የከፋ ጊዜ ሊመጣ ስለሚችል አስፈላጊውን የጥንቃቄ እርምጃ መውሰድ አለብን ማለታቸውን የዘገበው ሲኤንኤ ነው። ከኢትዮጵያ ቴሌቪዥን ጤና ይስጥልን ኢትዮጵያ ዝግጅት የሰዓቱ አጫጭር መረጃዎቹ የእስካሁኑ ነበሩ። ትዕግስቱ ቡቼ ነኝ። እነዚህ ነበሩ።
እናመሰግናለን ትጌ። መልካም ጊዜ።
መልካም ጊዜ።
ተመልሰናል። አብራችሁን እያላችሁ እየተከታተላችሁ ስለሆነ አሁንም ደስ ይለናል። ጤና ይስጥልኝ ኢትዮጵያ ወደ ቀጣዩ ምዕራፍ ሲሻገር ተጨማሪ ጉዳዮችን አንስተን ማብራሪያ የምንጠይቅበትን ሌላኛው ርዕሰ ጉዳይ ያስተዋውቃችኋል። ይሄ ሰው አከል ወይ ደግሞ ሰው ሰራሽ አስተውሎት artificial intelligence የሚባለው ነገር ከመጣ በኋላ በኢትዮጵያም ብቻ ሳይሆን በመላው ዓለም በጣም ብዙ ሰው ሊሰራቸው የሚችሉ ረቀቅ ያሉ ሀሳቦችን ሳይቀር በመስራት ሰዎችን ሕክምና እስከ መስጠት ድረስ የደረሰ ቴክኖሎጂ እንደሆነ ይታወቃል አይደለ?
አዎ፣ ኢትዮጵያም ደግሞ በቅርቡ የተቋቋመ የ artificial intelligence ኢንስቲትዩት አላት። ይህ ተቋም ደግሞ በዚህ ዘርፍ በጣም የተለየ እምርታ ያሳዩ አዳዲስ ስራዎችን ይዞ ወጥቷል። በቅርቡ እንኳ በሳይንስ ሚውዚየም ውስጥ በነበረው ኤግዚቢሽን ላይ ተቋሙ ይዟቸው የወጣቸው በርካታ ስራዎች ወጣቶችን፣ ህጻናትን እንዲሁ አዋቂዎችን ጭምር እንዴት የሳቡ እንደነበሩና በዚህ ዘርፍ ምን ያህል እድገት እያሳየን እንደሆነ ያሳዩ ነበሩ።
አዎ፣ የሳይንስ ሙዚየም መምጣቱ በተለይ ደግሞ መሀሉ አንቺም እንደምታውቂው የ startup ቴክኖሎጂ ያላቸውን፣ የስራ ፈጠራ ሀሳብ ያላቸውን እና በቴክኖሎጂ ሀገርን ለማበልጸግ፣ ለማላቅ፣ ከፍ ለማድረግ ለሚንቀሳቀሱት ሁሉ ትልቅ ሲሳይ ይዞ የመጣ ነው። ይሄ የ artificial ኢንስቲትዩት እንግዲህ በዘርፉ ለ2 ወራት ያሰለጠናቸውን ተማሪዎች ደግሞ አስመርቋል። ዳንኤል ብዙአየው አጠናቅሮታል ዘገባውን። ተከታተሉትና ከእንግዳ ጋር እንመለሳለን።
የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት በሰው ሰራሽ አስተውሎት ዘርፍ ዝንባሌ ያላቸውን ተማሪዎች በክረምት ወራት አሰልጥኖ ነው ያስመረቀው። በሳይንስ ሙዚየም በተካሄደው የምርቃት ስነ ስርዓት ላይ የኢንስቲትዩቱ ዋና ዳይሬክተር ኢንጂነር ወርቁ ጋቸና አሁን ላይ አገራት ሰው ሰራሽ አስተውሎትን የእድገታቸው ቁልፍ እያደረጉት ነው ብለዋል። ኢትዮጵያን ከዘርፉ ተጠቃሚ ለማድረግም በትኩረት እየተሰራ መሆኑን ገልጸዋል። በተለይም ወጣቶችና ታዳጊዎች ላይ መስራት በቀጣይ በሰው ሰራሽ አስተውሎት ዘርፍ ውጤታማ ተግባር ለማከናወን አጋዥ መሆኑን የተናገሩት፣ ለዚህም ዝንባሌ ያላቸው ታዳጊዎች አቅማቸውን አሟጠው እንዲጠቀሙ የሚረዱ ስልጠናዎችና ድጋፎች ለመስጠት የሚያግዙ አሰራሮች እየተዘረጉ መሆኑን አብራርተዋል።
የዚህ summer camp ፕሮግራም ማዘጋጀት ዋና ዓላማው የ artificial intelligence ዝንባሌ ተሰጥኦ ያላቸውን የተለያዩ ተማሪዎች ተቀብሎ የሚኖሯቸውን የክረምት እረፍት ጊዜያቸውን የስልጠና፣ የጉብኝት፣ የልምድ ማጋራትና የሙያ እንዲሁም የግብአት ድጋፍ በመስጠት በማዘጋጀት ግንዛቤያቸውን በማሳደግ እውቀትና ክህሎታቸውን በማገንባት እንዲበረታቱ ማድረግ፣ አቅማቸውንም ተጠቅሞ አዳዲስ ፕሮጀክቶችና የፈጠራ ውጤቶችን እንዲያበራክቱ ማገዝ ነው።
ተመራቂዎች በመስኩ ክህሎታቸውን የበለጠ በማሳደግ አገር የሚጠቅም ተግባር ላይ መሳተፍ እንደሚገባቸው አጽንኦት ሰጥተዋል። የስራና ክህሎት ሚኒስትር ሙፈሪያት ካሚል በበኩላቸው በሰው ሰራሽ አስተውሎት ዘርፍ የሚከናወኑ የፈጠራ ስራዎች ወደ መሬት እንዲወርዱ ሚኒስትሩ ኢንስቲትዩትን ጨምሮ ከሚመለከታቸው ባለድርሻ አካላት ጋር በትብብር ይሰራል ብለዋል።
ምርቶቻችሁን በብዛት ወደ ማምረት በመሸጋገር ረገድ ደግሞ የቴክኒክና ሙያ ተቋማት ትልልቅ አቅም አላቸው። በራሳቸው ፋብሪካዎች ናቸው። So ወደ mass production መግባት ሲፈለግ እኛም ዝግጁ ነን። በጋራ ከኢንስቲትዩቱ ጋር የምንሰራቸው ስራዎች አሉ። የእናንተ ስራ ለራሳችሁም ለሀገርም ሰፊ የስራ እድል የሚፈጥር እንዲሆን በማድረግ ረገድ ከጎናችሁ መሆናችንን በዚህ አጋጣሚ ለማረጋገጥ እፈልጋለሁ።
ኢትዮጵያ ከተመራቂዎቹ ብዙ እንደምትጠብቅ የገለጹት ሚኒስትሯ አገሪቱ በዓለም ተወዳዳሪ እንድትሆንና ስሟ እንዲጠራ አሻራችሁን ማኖር ይጠበቅባችኋል ብለዋል። ተመራቂ ተማሪዎች በበኩላቸው በ2 ወር ቆይታቸው በሰው ሰራሽ አስተውሎት ዘርፍ ተሳትፏቸውን የበለጠ ለማሳደግ የሚረዳቸውን እውቀት መቅሰማቸውን ተናግረዋል።
በጣም ጠለቅ ያለ ትምህርትን ያገኘ ነው። እንዲሁም በጣም ከአስተማሪዎቻችን ጋር በጣም አሪፍ በነበረ ግንኙነት የተለያዩ እኛን በተግባር ሊያሰሩ የሚችሉ ስራዎች ሁላ የተካተቱበት ስልጠና ነበረ።
አሁን የሰለጠንነው ለ2 ወር ነው። ነገር ግን በዚህ 2 ወር እውነቱን ለመናገር እኔ በ16 ዓመት ያካበትኩትን እውቀት የሚበልጥ እውቀት አግኝቼበታለሁኝ። ከዚህ ከ technical ነገሮች በተጨማሪ፣ ለምሳሌ ከ programming ኡ እንደዚህ ከነዚህ ነገሮች በተጨማሪ soft skill በሚል አንድ ፓኬጅ እንዴት ችግሮችን መፍታት እንዳለብን፣ ችግሮቻችን እንዴት identify ማድረግ እንዳለብን እና ሌሎችንም ተጨማሪ የሆኑ እውቀቶችን real life ላይ ወይም ደግሞ የራሳችን ሕይወት ላይ መጨመር የምንችላቸው ነገሮችን ተምሬበታለሁ፣ አግኝቼበታለሁኝ።
እዚሁ ጉዳይ ላይ ልናቆያችሁ ነው ተመልካቾቻችን። ተጨማሪ ማብራሪያ እንድትሰጠን ልበል፣ ምክንያቱም ወጣት ነች የዛሬ እንግዳችን፣ እንዲሁ ደግሞ የኢትዮጵያ ስራ ፈጣሪ ወጣቶች ማህበርን ፕሬዚደንት ስለሆነች አንቺ ነው ምላት። ሳሚያ አብዱል ቃድር እዚህ ስቱዲዮአችን ነው የምትገኘው። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እዚህ ስቱዲዮ ተገኝተዋል ላልኩና ግን
ስታያት
ታናሼ ነች ተቀጠለኝ።
ሳሚ እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
ለጊዜሽም እናመሰግናለን።
እንግዲህ የኢትዮጵያ ስራ ፈጣሪ ወጣቶች ማህበር ስራ ፈጣሪዎችን የ startup ቴክኖሎጂ ያላቸውን፣ ሀሳብ ያላቸውንም በኢኮኖሚ መዋቅር ውስጥ ገብተው ችግራቸው እንዲፈታ በማድረግ በኩል ብዙ ስራዎችን እየሰራ ያለ ማህበር እንደሆነ ይታወቃልና በስራ እድል ፈጠራ ላይ እየሰራችሁ ያሉ ዋና ዋና ጉዳዮች የትኞቹ ናቸው ከሚለው ብንጀምር።
እሺ፣ አመሰግናለሁ። ያው የመጀመሪያው ዋነኛው አትኩረን የምንሰራበት ክህሎት ወይም skill የሚለው ጉዳይ ላይ ነው። የስራ ፈጣሪዎችን የ capacity building ወይ ደግሞ የክህሎታቸውን ድርጅታቸው የሚመሩበትን እንዲሁም ደግሞ አላማቸው መሬት ሊያወርዱበት የሚችሉበት ክህሎታቸው ላይ ነው የምንሰራው። ሁለተኛው ደግሞ የትስስር የመፍጠር networking የምንለው ማለት ነው። እርስ በርሳቸውም ወይ ደግሞ ከሌላ አጋር ተቋማትና ከባለድርሻ አካላት ጋር ያለውን የትስስር እንዲሁም ደግሞ የመረጃ አቅርቦት ማለት ነው። ትክክለኛ ወቅታዊና ጠቃሚ የሆነ መረጃ አቅርቦት ላይ። በሶስተኛ ደረጃ ደግሞ የምንሰራው የፋይናንስ ወይ ደግሞ የገንዘብ የካፒታል አቅርቦት ላይ፣ ያ ማለት ሀሳባቸውን መሬት ለማውረድም እንዲሁም ደግሞ የመሰረቱትን ድርጅት ወደ የሚፈልጉበት ደረጃና ወደ እድገት ሊያሳድጉበት የሚችሉበትን የገንዘብ ወይ ካፒታል አቅርቦት ላይ ነው። አራተኛና የመጨረሻው ደግሞ የፖሊሲ advocacy ላይ፣ ያ ማለት የፖሊሲ ክፍተቶችን፣ በስራ ላይ ያሉትን ፖሊሲዎችን ክፍተት ያለባቸውን update እንዲደረጉ ወይ ደግሞ ማሻሻያ እንዲኖራቸው ከባለድርሻ አካላት ጋር advocate ማድረግ፣ እንዲሁም ደግሞ የሚወጡት ፖሊሲዎች ወጣት ስራ ፈጣሪዎችን ያማከለ አድርጎ እንዲወጣ የ advocacy ስራዎችን ነው የምንሰራው ማለት ነው። ስለዚህ ክህሎት፣ ትስስርና መረጃ አንድ ላይ፣ የፋይናንስና የፖሊሲ gap ላይ ነው። አራት ዋና ዋና ጉዳዮች ላይ ነው የምንሰራው።
አራት ጉዳዮች ላይ ትሰራላችሁ። እነዚህ እናንተ የምታተኩሩባቸው አራት ጉዳዮች ደግሞ በቴክኖሎጂ የተደገፉ እንዲሆኑ፣ ምክንያቱም አሁን ላይ ቀደም ሲል ስንከታተል እንደነበረው ቴክኖሎጂ ላይ በጣም እየመጣን ነው። በተለይ ደግሞ ስራ ፈጣሪ ወጣቶች ቴክኖሎጂን ተጠቅመው ውጤታማ የሚሆኑትን በዛ መንገድ ስለሆነ እንዲሰሩ ይፈለጋል ይጠበቃልም እና በዛ መንገድ እንዲቃኝ ስራችሁ ምን እየሰራችሁ ነው?
ያው በዚህ አጋጣሚ የኢትዮጵያ ስራ ፈጣሪ ወጣቶች ማህበር encourage የሚያደርገው ወይ ደግሞ የሚያበረታታው እንደ መስፈርትም የምንይዘው በቴክኖሎጂ ጋር የተደገፈ የፈጠራ ስራዎች እንዲኖራቸው ነው። የትኛውንም ሴክተር ነው፣ ሴክተር አይለይም። ነገር ግን ቢያንስ የሽያጭ ስርዓታቸው ወይ ደግሞ የማምረት ወይ የሆነ part ኣቸው ብቻ ቴክኖሎጂ based እንዲሆን በመጀመሪያ ደረጃ ያበረታታል። ምክንያቱም በ at the end of the day መጨረሻ ላይ የ globally ወይ ደግሞ በዓለም አቀፍ ደረጃ ተወዳዳሪ እንዲሆኑ ቴክኖሎጂ በጣም ወሳኝነት አለው ማለት ነው። ስለዚህ ለዚህም ደግሞ በቅርበት ከኢኖቬሽንና ቴክኖሎጂ ሚኒስቴር ጋር በጣም ብዙ የምንሰራቸው ነገሮች አሉ። Innovation ን በተመለከተ startup እና digital transformation እንዲሁም ዲጂታል 2025ን consider በማድረግ የምንሰራቸው በጣም ብዙ ስራዎች አሉ። ከዚህ ውስጥም ደግሞ ከተለያዩ ተቋማት ጋር ቅድምም እንደተነሳው artificial intelligence፣ ኢንሳ Information Network Security Administration እንዲሁም ደግሞ በቀጥታ የሚመለከታቸው የቴክኖሎጂ ዘርፍ ላይ መንግስታዊ ከሆኑ ድርጅቶች፣ መንግስታዊ ካልሆኑ ተቋማት ጋር እንዲሁም ደግሞ ከግሉ ተቋም ጋር አንድ ላይ በመሆን ቴክኖሎጂን ያማከለ ስራ አባላቶቻችን እንዲሰሩ እናበረታታለን። እሱም ደግሞ ትልቁ የእኛም focus ነው። ያው እንግዲህ አሁንም እንደሚታወቀው የሳይንስ ሙዚየምም በርካቶች ጎብኝተውታል ብዬ ተስፋ አደርጋለሁኝ። ሁሉም እዛ ጋር ያሉት ነገሮች የቴክኖሎጂ based የሆኑ ነገሮች ናቸው እና ይሄም ደግሞ በጣም ይበል የሚያሰኝ ነው። STEM የምንለው ሳይንስ፣ ቴክኖሎጂ፣ engineering እና mathematics ን ያላማከለ የፈጠራ ስራ በዓለም አቀፍ ደረጃ ተወዳዳሪ ለማድረግ በጣም ከባድ ነው ማለት ነው።
ግሩም ነው። በእኛ ሀገር አንቺም እንደምታውቂው ሀሳብን አስይዞ ገንዘብ ተበድሮ እንደገና የ startup ቴክኖሎጂዎችን የመጀመሩ ነገር በፖሊሲም በሕግ ማዕቀፍ እምብዛም ነው። እሱ መደገፍ መቻል አለበት የ advocacy ስራዎችን ስትሰሩ ብዬ አስባለሁ። ማህበራችሁ በጣም ትልቁ ማህበር ይመስለኛል በምስራቅ አፍሪካም በኢትዮጵያም በጣም በብዙ ሺህ የሚቆጠሩ የ startup ቴክኖሎጂ ያላቸውን የያዘም ይመስለኛል እና ምናልባት ይሄ የቴክኖሎጂ ፈጠራ፣ የሳይንስ ፈጠራ እንደገና ቴክኖሎጂንም ሳይንስንም በጋራ ይዘው ግን ደግሞ ገንዘብ የሌላቸውን ወጣቶች ገንዘብ ከሚያመነጩ አካላት ጋር አገናኝቶ ወደ ህልማቸው እንዲቀርቡ በማድረግ በኩል እስካሁን ድረስ የሰራችሁት ስራ እንዴት ይገለጻል? ምን ውጤት አምጥቷል?
በጣም ጥሩ ጥያቄ ነው። በመጀመሪያ ደረጃ ይህን ጥያቄ ከመመለሴ በፊት ግን አንድ clear ያልሆነ ወይ ደግሞ የተሳሳተ አመለካከት አለ። በደንብ መለየት አለብን። ምክንያቱም startup ስንልና MSME ወይ ደግሞ በአማርኛ ጥቃቅንና አነስተኛ የምንለውና startup መካከል በጣም big የሆነ ትልቅ የሆነ ልዩነት አለው። Startup ማለት አንድ ተቋም በጣም ለብዙ ሺህ ዜጎች የስራ እድል መፍጠር የሚችል innovative የሆነ፣ risk ኡ ግን በጣም high risk ያለው፣ ለምሳሌ በትራንስፖርቱ ላይ ብንወስድ የራይድ ቴክኖሎጂን መውሰድ እንችላለን። Innovative ነው። ያለውን የትራንስፖርት ችግር ለመፍታት technology based ነው። በዚህ አጋጣሚ ደግሞ በጣም ለብዙ ሰዎች የስራ እድል ፈጥሯል። የብዙ ሰዎችንም ህይወት ማቅለል ችሏል። ነገር ግን መጀመሪያው ላይ በጣም risky ነው፣ ወደ ኢንቨስትመንት ወደ ፋይናንሱ ስንመጣ ማለት ነው። Innovative የሆኑ እና ደግሞ ያለን ችግር በ high level ሊፈታ የሚችል ነገር ሲሆን startup እንለዋለን። ነገር ግን MSME ስንል የተለመዱ ቢዝነሶች ኢንተርኔት ካፌ ሊሆን ይችላል። የተለያዩ የምናውቃቸው ቢዝነሶች ሁሉ በ MSME ውስጥ ነው የሚወሰዱት። Startup ስንል ግን ራሱን የቻለ እንደነገርኳችሁ high risk የሆነ innovative የሆነ tech based የሆነ ነው። ለምሳሌ አሁን የ startup proclamation ኑን ብናነሳ እዛ ላይ ምንድን ነው የሚገልጸው? ያው ብዙ advocate ስላልተደረገ እኛም ትልቁ ነገር advocacy ያችን ነው። ወደ ፋይናንሱም ስንመጣ ትልቁ ማነቆም የሆነብን ይሄ ትልቁ የ startup proclamation ነው። 3 ዓመት ሆኖታል በ draft ደረጃ እስካሁን ድረስ መጽደቅ አልቻለም። እዛ ላይ እንደተቀመጠው startup ማለት 5 ዓመት በላይ እድሜ ያላስቆጠረ፣ ከ0 እስከ 5 ዓመት ውስጥ ያለ፣ እንዳልኳችሁ ቅድም tech based የሆነ innovative የሆነ product፣ service ወይ ደግሞ process ሊሆን ይችላል company ው የሚሰጠው ወደ ገበያ ይዞት የመጣው ነገር ማለት ነው። ስለዚህ እዚህ ላይ ትልቁ ነገር እኛም እንደ ማህበር እኔም እንደ ወጣት ትልቁ ችግር እንደምታውቁት ኢትዮጵያ ውስጥ የሀሳብ ላይ invest የማድረግ ወይ ደግሞ idea financing የሚባለው ነገር እስካሁን ድረስ አልተጀመረም ማለት ነው። ለዚህም ደግሞ ትልቁ ነገር collateral ያው ቤት፣ መኪና ያስፈልጋል። ወጣቱ ደግሞ ቤትም መኪናም አይኖረውም። የወጣቱ ሀሳብ ራዕዩ ነው ጭንቅላት ውስጥ ያለው እና እያሰበ ያለው የሚመላለስበት የታየውን ችግር የሚፈታበት capacity ወይ ደግሞ አቅሙ ነው። ያንን ወደ መሬት ለማውረድ እርግጥ ነው ገንዘብ ያስፈልጋል። ይህንን ለማድረግ እንደ ማህበር በጣም ብዙ ስራዎችን እየሰራን እንገኛለን። የመጀመሪያው ነገር ያደረግነው ነገር angel investor የምንለው ወይ ደግሞ venture capital የምንላቸው አሉ። Currently angel network ኦች already develop አድርገን ወይ ደግሞ ትስስር ፈጥረን የተለያዩ አባላቶቻችን ከነዚህ investor ኦች ጋር እንዲገናኙ ማለት ነው። Angel investor ማለት በዚህ አጋጣሚ ሀሳብ ላይ invest አድርገው profit share or ደግሞ የ company ውን share ወስደው ከወጣቱ ጋር አብረው የሚሰሩ ማለት ነው። በዚህም በ startup proclamation ኑ 51 plus one በላይ ለወጣቱ ይሁንና ከዛ በታች share ወስደው ገንዘባቸውን ሰጥተው invest አድርገው አብረው የሚሰሩበት ማለት ነው። ይህንን እንደ ማህበር እየሰራን እንገኛለን። ከዚህ በፊትም እነዚህን ትስስሮች ፈጥረናል አሉ። በሀገራችን ውስን ናቸው የ angel ኢንቨስትመንቶች። እንዲሁም ደግሞ ከተለያዩ ከባንኮች ጋር፣ ከ financial institution ኦች ጋር፣ ከ private ባንኮች ጋር በቅርበት ይህንን ማህበሩ ራሱ ኃላፊነቱን ወስዶ ወጣቶቹ invest እንዲደረግባቸው፣ ወጣቶቹም ግን በ capacity በደንብ ከ financial training ጀምሮ financial inclusion ን በደንብ እነሱ ውስጥ በማስረጽ እየሰራን እንገኛለን ከባንኮች ጋር ማለት ነው። በበለጠ ደግሞ ይሄ ቅድም ያነሳሁላችሁ startup proclamation በደንብ የሚፈታው ከጸደቀ የ access to finance የምንለውን ትልቁን core የሆነ በጣም ማነቆ የሆነውን ችግር ነው። ስለዚህ እንደ ማህበር ወርሃዊ ፕሮግራሞችን እያዘጋጀን ዘለላ የተሰኘ ፕሮግራም አለን። ሁለት ዙር ሄዷል። አሁንም ይቀጥላል። እሱ ላይ policy maker ኦችን ወይ ደግሞ ህግ አውጪዎችን እየጠራን ምን ያክል የዚህ ፖሊሲ መጽደቅ ለወጣት ስራ ፈጣሪዎች ራዕያቸውን እውን በማድረግ ችግር ሊፈቱበት የሚችሉበት ትልቅ እድል እንዳለ እኛም እንደ ማህበር ያው የ understand እንዲያደርጉ፣ ወጣቶችን empower እንዲያደርጉና ደግሞ support ም እንዲደረጉ የምናደርግበት ፕሮግራሞችን ቀርጸን እየሰራን እንገኛለን። ያው ትልቁ እንደ ማህበር lobby ነው። በዓለም አቀፍ ደረጃ ማህበር ማለት ፖሊሲ lobby ዎችን የሚያደርግና networking ወይ ደግሞ የትስስር መድረኮችን ሊፈጥር የሚችል platform ነው። ራሱ deliver አያደርግም። ነገር ግን የ member community አለ ወይ የአባላት community፣ እዚህ ጋር ደግሞ የ partner ወይ ደግሞ የአጋሮች ወይ የሚመለከታቸው አካል community አለ። በጋራ እሱን አንድ ላይ በማድረግ የሚሰራ enabled የሆነ ወይ ደግሞ ምቹ የሆነ ስነ ምህዳር ሊፈጥር የሚችል ተቋም ነው። እንግዲህ ይህን ይመስላል።
በጣም እናመሰግናለን።
የኢትዮጵያ ስራ ፈጣሪ ወጣቶች ማህበር ፕሬዚደንት ሳሚያ አብዱል ቃድር፣ እዚህ ድረስ መጥተሽ ለሰጠሽን መረጃዎች እናመሰግንሻለን።
እኔም እንግዳ አድርጋችሁ ስለጠራችሁኝ በጣም አመሰግናለሁ። መልካም ቀን።
መልካም ጊዜ።
ፀጉሯን አበጥራ ገበያ የምትወጣው ሱፍ መጣሁ አያቴ።
እንቆቅልህ አንድ ቦታ ሆኖ በሁሉ ጋር የሚገኝ።
ምን አቅል አንድ ቦታ ሆኖ በሁሉ ጋር የሚገኝ አባቴ።
እንዴት እንዴት?
ና ላሳይህ አያቴ። አባቴ መኝታ ቤት ሆኖ ሞባይል ካርድ ይሞላል። አየው ይኸው፣ ና ና ና ተከተለኝ። የትምህርት ቤት ክፍያ የሚከፍለው ከቤት ሳይወጣ ነው። እውነት አያቴ? ና ተከተለኝ። አየው፣ የዋይፋይም እዚሁ ቤት ውስጥ ነው የሚከፍለው። የት ሄደ?
የዲኤስቲቪ ክፍያም በስልኬ እከፍላለሁ። አንድ ቦታ ሆኜ በሁሉ እገኛለሁ።
ውድ ጊዜያችንን ቆጥበናል፣ ዘመኑንም መስለናል።
በትክክል።
አዋሽ ብር በሁሉም ቦታ። አዋሽ ባንክ።
ልጄ።
ምን ሆነ ነው አባዬ?
ሰውነቴ ሞቀኝ ይተወኛል ብዬ ሳስብ ብርድ ብርድ ይለኝ ራሴን የሚያመኝ ጀመር።
ትኩሳት አለህ እኮ አባዬ። መቼ ነው የጀመረ?
ትላንት ቀን ጀመረኝ፣ ዛሬ አጣድፈኝ።
በል ያዘኝ፣ ወደ ጤና ተቋም እንሂድ።
እኔማ የጀመርኩትን ልጨርስ ብዬ ነበር።
ማንቀጥቀጥም ሆነ ብርድ ብርድ ካለ።
አቶ ከማል፣ የምርመራ ውጤቱ እንደሚያሳየው የታመሙት በወባ በሽታ ነው። ሕክምናውን ለማግኘት ትንሽ ቢዘገዩ ኖሮ ለህይወቶ ጥሩ አልነበረም።
ስራ ስራዬን ሳይ
አሁን የምሰጦትን መድኃኒት በትዕዛዙ መሰረት በስርዓቱ ከወሰዱት ቶሎ ይሻሎታል። ሌላ የቤተሰብ አባል ትኩሳት ካለበት በፍጥነት ወደዚህ ይዘውት ይምጡ። አጎበር መጠቀሙንም አይርሱ። የመጀመሪያውን አራት እዚህ ይወስዳሉ።
እንዳልሽኝ አደርጋለሁ።
ትኩሳት ሲኖረን ወዲያውኑ ወደ አቅራቢያችን ጤና ተቋም በመሄድና ተመርምረን በመታከም ከወባ በሽታ ራሳችንና ቤተሰቦቻችንን እንጠብቅ።
ተስፈኞች ህልማቸውን እውን ለማድረግ ጀንበርን ተሽቀዳድመው ይነሳሉ። በመንገዳቸው ላይ ያሉትን እንቅፋቶች ለማለፍ ሲሉ ከችግሮቻቸው ጋር ይታገላሉ። ለዓላማቸው መሳካት ለችግሮቻቸው እጅ ለማይሰጡ ብርቱዎች ምቹ የኦሮሚያ ህብረት ሥራ ባንክ ካለምንም ማስያዣ በዲጂታል መንገድ ንግዶን ለማሳደግ ብድር የሚያገኙበትን ዘዴ አመቻችቷል። በየትኛውም ጥቃቅንና አነስተኛ ንግድ ዘርፍ ላይ ከተሰማሩ ማረጋገጫ በመያዝ ወደ ቅርንጫፎቻችን ጎራ ይበሉና የምቹን መተግበሪያ ጭነው የገንዘብ አቅሞን በማሳደግ ንግዶን ከፍ ያድርጉ። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
ጤና ይስጥልኝ ኢትዮጵያ ላይ ናችሁ ተመልካቾቻችን፣ እንቀጥላለን። አሁን ደግሞ ሰዓቱ የቢዝነስ ነው። የቢዝነስ መረጃዎችን ልታጋራን ደግሞ ባልደረባችን ማርታ ግርማ ደርሳለች። እንደምን አድርሻል ማርታ?
ማርቲ እንዴት ነሽ?
እግዚአብሔር ይመስገን። እንደምን ቆያችሁ?
ይመስገናለን። ምን ምን ጉዳዮች አሉን ዛሬ?
ከሀገር ውስጥ በቀዳሚነት የያዝነው መረጃ የገቢዎች ሚኒስቴር በተያዘው በጀት ዓመት የመጀመሪያው ሩብ 93 ቢሊዮን ብር በላይ ገቢ መሰብሰብ መቻሉን ገልጿል። በሚኒስትሩ የእቅድ ክትትልና ግምገማ የስራ ሂደት እንግዲህ አቶ ተመስገን ተሰማ እንዳሉት በዘንድሮ በጀት ዓመት ከ450 ቢሊዮን ብር በላይ ለመሰብሰብ ታቅዶ እየተሰራ መሆኑን ገልጸዋል። እስካሁንም በሂደቱም እንግዲህ በበጀት ዓመቱ የመጀመሪያው ሩብ 93 ቢሊዮን ብር በላይ ገቢ ተሰብስቧል። ይህም ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ23 ቢሊዮን ብር ገቢ ብልጫ እንዳለው ተነግሯል። የተሰበሰበው ገቢ እንግዲህ ከሀገር ውስጥና ከውጭ ንግድ ቀረጥና ታክስን ያካተተ መሆኑም ተነግረዋል። ባለፉት 5 ዓመታት የሚሰበሰበው ገቢ እንግዲህ ከፍተኛ ጭማሪ ማሳየቱን ገልጸው በአጠቃላይ አሁን ላይ ከ50 ሺህ በላይ ከፍተኛ፣ መካከለኛና አነስተኛ ግብር ከፋዮች መኖራቸውንም ጠቅሰዋል ኃላፊው። የንግዱ ማህበረሰብ ሚኒስቴሩ በዘረጋቸው አዳዲስ አሰራሮችና ዘመናዊ ቴክኖሎጂዎች በቀላሉ ግብሩን ለመክፈል መቻሉ ገቢው እንዲጨምር አስተዋጽኦ ካደረጉ ምክንያቶች መካከል መሆኑም ተነግሯል። በሀሰተኛ ግብይቶች ላይ የሚደረገው ክትትልና ቁጥጥር መጠናከር ለገቢው መጨመር የራሱ አስተዋጽኦ አበርክቷልም ተብሏል። በዘንድሮ በጀት ዓመት ሚኒስቴር መስሪያ ቤቱ እንግዲህ ለመሰብሰብ ያቀደው ከ450 ቢሊዮን ብር በላይ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ከ90 ቢሊዮን ብር በላይ ብልጫ ያለው መሆኑም ታውቋል። በጥቅምት ወር መጨረሻ በአዲስ አበባ የሚካሄድ አንድ ሁነት አለ። ይህም ሁነት እንግዲህ አፍሪካ ለአፍሪካውያን የተሰኘ ነው። እንግዲህ በሁነቱም ላይ በአህጉሪቱ ያለውን ኢኮኖሚያዊ ተጠቃሚነትን፣ የህዝብ ለህዝብ ግንኙነትን እንደሚያጠናክርም በውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ዳይሬክተር ጀነራል አምባሳደር ፍስሐ ሻውል ገልጸዋል። አፍሪካ ለአፍሪካውያን በሚል በሚከናወነው አህጉራዊ ሁነት የአፍሪካ ሀገራት ተወካዮች የሚሳተፉበት መሆኑም ተገልጿል። በውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ጀነራል ዳይሬክተር አምባሳደር ፍስሐ ሻውል ለኢዜአ እንደገለጹት የዚህ አይነት መድረክ በኢትዮጵያ መካሄዱ ዘርፈ ብዙ ጠቀሜታ አለው። ኢትዮጵያ ከሀገራትና ተቋማት ጋር የምታደርገው ፖለቲካዊና ዲፕሎማሲያዊ ግንኙነት ባሻገር የዚህ አይነት መድረኮች የህዝብ ለህዝብ ግንኙነትን ያጠናክራሉ ብለዋል። በመንግስት ደረጃም እንደ ትልቅ አጀንዳ ተይዞ እየተሰራበት ያለው የፓን አፍሪካኒዝም እሳቤን ይበልጥ የሚያጎለብት እንደሚሆን ገልጸዋል። አቢሲኒያ ቢዝነስ ኔትወርክ ከውጭ ጉዳይ ሚኒስቴር፣ ከቱሪዝም ሚኒስቴርና ሌሎች ተቋማት ጋር በመተባበር ያዘጋጁት አፍሪካ ለአፍሪካውያን የተሰኘው ሁነት ከጥቅምት 25 እስከ 27 ቀን 2015 ዓ.ም በወዳጅነት አደባባይ ይካሄዳል። የአቢሲኒያ ቢዝነስ ኔትወርክ ማኔጂንግ ዳይሬክተር አቶ ዳንኤል ጥሩነህ እንደገለጹት መድረኩ በአፍሪካውያን መካከል የንግድ ልውውጥ የሚካሄድበትና ኢትዮጵያ ያሏትን የንግድ መለያዎች ወይም ብራንዶች በስፋት የምታስተዋውቅበት ይሆናል። ዝግጅቱ የአፍሪካውያን ምርቶች የሚተዋወቁበት፣ የኢንቨስትመንት የንግድ አማራጮች የሚቀርቡበት፣ የአህጉሪቱን ባህል፣ ኪነጥበብ፣ እሴት የሚያንጸባርቅና በአይነቱ ለየት ያለ መሆኑም ተገልጿል። ከውጭ ያገኘነው መረጃ ወደ ሱዳን ይወስደናል። በሱዳን እንግዲህ መርኩብ የተሰኘው ባህላዊ ጫማ ተፈላጊነቱ እየጨመረ መምጣቱ ተገልጿል። ከምን የሚሰራ ይመስላችኋል ስትገምቱ?
ያው ከባህላዊ ነገር ይመስለኛል። ከስሙ
እንደ በረባሶ ነገር።
ያው ግምት ነው፣ ግምት ነው፣ ባህላዊ ነገር ነው። ልክ ናቸው።
ከመኪና ጎማ አይነት ነገር።
እሺ፣ ለየት ያለ ነገር ነው። ከበርካታ ዓመታት በፊት ነው እንግዲህ የሚታወቀው ይህ መርኩብ የተሰኘው ባህላዊ ጫማ በሱዳን የሀብትና የማህበራዊ ደረጃ መገለጫ የነበረ ነገር ነው። ከነብርና ከአቦ ሸማኔ ቆዳ የሚሰሩ ናቸው። እንግዲህ የመርኩብ ጫማዎች በባለጸጎች እግር ላይ የሚገኙ ናቸው። እንዲሁ ደግሞ ደረጃን ለመግለጽ ከቀንድ ከብት ቆዳ የሚሰሩ ደግሞ አነስተኛ ገቢ ያላቸውን ማህበረሰብ ክፍሎች ደግሞ የሚለዩ ሌሎች ጫማዎችም አሉ። የዘመናዊ ጫማዎች መናር እነዚህ ባህላዊ ጫማዎች ተፈላጊነታቸው እንዲጨምር ማድረጉ ተነግሯል። ሀገሪቱን እንግዲህ ለሚጎበኙ የሚሰጥ ስጦታም ነው። ወደ ውጭ የሚጓዙ ሱዳናውያን የሚገዙትም ነው። ጫማው ቀላል፣ ምቹና ጠንካራ መሆኑ ደግሞ ባህላቸውን ጠብቀው ማቆየት በሚፈልጉ ሱዳናውያን ዘንድ ተወዳጅ እንዲሆንም አድርጎታል የተባለው። ከነብር ቆዳ የሚሰሩ የመርኩብ ጫማዎች ከ20 እስከ 25 ዓመታት እንደሚቆዩም ነው የተገለጸው። ዘገባው የአፍሪካ ኒውስ ነው።
20 ዓመት በጣም ብዙ፣ ሙዚየም ውስጥ ራሱ መግባት ይችላል።
ከቦታም ቦታም ይዘውት የሚሄዱት እንዴት ብለህ ባህልን ስላታቆይ ትችላለህ? ከ20 እስከ 25 ዓመት እየቆየ።
ግሩም ነው በጣም።
በጣም ለየት ያለ ነገር ነው። ተከታዩ መረጃችን እንግዲህ የተባበሩት አረብ ኤሚሬቶች ዓለም አቀፍ የሰራተኛ ኃይልና ኢንቨስትመንትን ለመሳብ በቪዛ አሰጣጥ ሕጓ ላይ ማሻሻያ አድርጋለች። አዲሱ የቪዛ ማሻሻያ ክህሎት ያላቸው ሰራተኞች የራሳቸውን ስራ የሚሰሩትና ኢንቨስተሮችን ተጠቃሚ የሚያደርግ ነው ተብሏል። የሰራተኛ ቅጥር ሁኔታ እየተለወጠ መምጣት የተባበሩት አረብ ኤሚሬቶች ለዚህ ማሻሻያ ምክንያት ከሆናት መካከል ተጠቅሰዋል። ለአብነት በኮቪድ ወረርሽኝ ምክንያት ጊዜያዊና ከቤታቸው የሚሰሩ ሰራተኞች ተፈላጊነት ጨምሯል። የቪዛ አሰጣጥ ሕግ ማሻሻያው ዱባይን ከተለያዩ የዓለም ክፍሎች የሚመጡ ሰራተኞች የሚሰሩባት እንድትሆን የሚያስችላት ነው። ቀደም ሲል ከውጭ ሀገራት የሚመጡ ሰራተኞች የስራ ቪዛቸውን በአሰሪዎቻቸው በኩል በየ2ና 3 ዓመታት ማደስ ይጠበቅባቸው ነበር። በአዲሱ የቪዛ አሰጣጥ ግን የስራ ቪዛን በ5 ዓመታት ውስጥ ማደስ ይቻላል። ከዚህ በተጨማሪ ለስራ ወደ ዱባይ የሚሄዱ ለልጆቻቸውና የቅርብ የቤተሰብ አባላት የመኖሪያ ፍቃድ እንዲያገኙ እድልም የፈጠረ ነው አዲሱ አሰራር። የ5 ዓመቱ የቪዛ ጊዜው ቢያበቃ የ6 ወራት ተጨማሪ ቆይታ ማድረግ የሚያስችልም ነው። ዱባይ በቅርቡ ኢንቨስተሮች፣ ልዩ ችሎታ ያላቸው የሰለጠኑ ሰራተኞችና ስራ ጣሪዎች ወይም ኢንተርፕረነሮች የሚያገኙት የ10 ዓመት ወርቃማ የተሰኘ ቪዛን ስራ ላይ አውላለች። አዲሱ የቪዛ ሕግ ይህን ተከትሎ የወጣ መሆኑም ነው የተነገረው። ሀገሪቱ በጤናና በቴክኖሎጂ ዘርፍ የሰለጠነ የሰው ኃይል እጥረት ያለባት ሲሆን አዲሱ የቪዛ ሕግ መሰል ባለሙያዎችን ለመሳብ ያስችላታል ተብሏል። በዓለም አቀፍ ደረጃ ስራ አጥነትን በተስፋፋበት ወቅት ዱባይ በቪዛ ሕጓ ላይ ያደረገችው ማሻሻያ ተመራጭ የስራ እድል መዳረሻ ያደርጋታል። በርካታ ኩባንያዎችም ከዚህ እድል በመጠቀም በዱባይ ኢንቨስት እንዲያደርጉ የሚያበረታታ ነው። ዘገባው የዩሮኒውስ ነው። ለጤና ይስጥልኝ የነበሩ የቢዝነስ መረጃዎች እነዚህ ነበሩ። መልካም ጊዜ ተመልካቾችን ወደ እናንተ ልመልስ።
እናመሰግናለን ማርቲ። መልካም ቀን።
እንቀጥላለን።
አዎ፣ ወደ መጨረሻውና በዓለም አቀፍ ጉዳይ ወደ መረጥነው ልናሻግራችሁ ነው። ወደ ሶማሊያ እንሄዳለን። በዛች ሀገር ከፍተኛ የምግብ እጥረት ሊያጋጥም ይችላል ብለዋል የዓለም የምግብ ድርጅት።
ከቅርብ ጊዜ ወዲህ የዓለም የምግብ ድርጅትን ጨምሮ WHO፣ የዓለም የጤና ድርጅትና ዩኒሴፍን የመሳሰሉ ተቋማት በተለይ በምስራቅ አፍሪካ እንዲህ ያሉ ችግሮች ሊኖሩ እንደሚችሉና አሁንም በርካታ ዜጎች፣ ህዝቦች እንደተቸገሩ፣ እንደተራቡ የሚያሳዩ መረጃዎችን እያወጡ ነው። ዞሮ ዞሮ ዓለም አቀፍ ተቋማት በድርቅ ለተጎዱ ዜጎች ድጋፍ እንዲያደርጉ ጥሪ ይቀርቧል። ዘገባው የአፍሪካ ኒውስ ነው። ቶክሮስ ደግሞ እንደሚከተለው አሰናድቶታል።
የዓለም የምግብ ፕሮግራም ሶማሊያ በተደጋጋሚ በሚያጋጥማት ተደጋጋሚ ድርቅ ከፍተኛ የምግብ እጦት ሊገጥማት እንደሚችል ነው ስጋቱ የገለጸው። ሶማሊያና ሌሏ የቀንዱ አባል አገር ኬንያ ባለፉት 40 ዓመታት ውስጥ አስከፊ የተባለለት ድርቅ እየተጋፈጠ መሆኑ እየተነገረ ነው። ይህንንም ተከትሎ የዓለም አቀፍ የረድኤት ድርጅቶችና የተባበሩት መንግስታት ድርጅት በምስራቅ አፍሪካ የተደቀነውን የራብ አደጋ መፍትሄ ለመስጠት አስቸኳይ እርዳታ እንዲደረግ ጥሪያቸውን እያቀረቡ ይገኛል። አሁን ሶማሊያ ዓለም ከገጠመው የአየር ንብረት ለውጥ ጋር ተያይዞም የአገሪቱ አብዛኛውን አካባቢ የዝናብ እጥረት በመከሰቱ አርሶ አደሩ ሰብሎች መዝራት አለመቻላቸው ደግሞ ችግሩ እንዲባባስ እየተነገረ ነው። እንደ ኦክስፋም ዘገባ እስከ ዓመቱ መጨረሻ ድረስ በየ36 ሰከንድ የምግብ እጥረት ለአንድ ሰው ሞት ምክንያት ሊሆን እንደሚችል ተናግሯል። በሶማሊያ የዓለም የምግብና የእርሻ ድርጅት ተወካይ ኤቲን ፒተር ሚት እንደገለጹት የተባበሩት መንግስታት የምግብና የእርሻ ድርጅት አሁን ለሶማሊያ የምግብ እርዳታ ማድረግ እንዳለበት አሳስቧል።
ለሶማሊያ የምግብ እርዳታ ያስፈልጋታል። መዘግየትም የለብንም። ምክንያቱም ከዚህ ቀደም ተዘግይቶ ጉዳት ደርሷል። እንደ አውሮፓውያኑ አቆጣጠር ከ2011 ጀምሮ ሶማሊያ በረሃብ ምክንያት 260 ሺህ ሰዎች ሕይወት አልፏል። ለአራት ተከታታይ ወቅቶች የዝናብ እጥረት በማጋጠሙም ከብቶች እንዲሞቱና ሰብሎች እንዲበላሹ ምክንያት ሆኗል። በተለይ በሶማሊያ ገጠራማ አካባቢዎች ለመድረስ አስቸጋሪ በመሆኑ ነዋሪዎች በጣም ተጎጂ ሆነዋል።
ኤቲን ፒተር ሽሚት አክሎም በሶማሊያ ለአራት ተከታታይ ወቅቶች የዝናብ እጥረት በማጋጠሙ የቁም እንስሳት እንዲሞቱና ሰብሎች እንዲበላሹ ምክንያት ሆኗል ብሏል። በተለይ ገጠራማ በሆኑ የአገሪቱ አካባቢዎች የዕለት ደራሽ ሰብአዊ እርዳታን ተደራሽ ለማድረግ አዳጋች በመሆኑ ቀላል የማይባሉ ሶማሊያውያን ተጎጂ ሆኗል ነው ያሉት።
The current drought is the worst.
አሁን ያለው ድርቅ ባለፉት አስርተ ዓመታት ውስጥ ካየነው የከፋ ነው። ወደ 7.8 ሚሊዮን ሰዎች በድርቁ ተጎጂ ሆነዋል። ችግሩን ሰፋ አድርገን ስናየው ደግሞ ለድርቅ ተጋላጭ የሆነው ከሶማሊያ ሕዝብ ግማሽ ያህሉ ነው። በአጠቃላይ 90% የአገሪቱ ክፍል ለከፋ ድርቅ ተጋልጧል።
እንደ አፍሪካ ኒውስ ዘገባ ሶማሊያን ጨምሮ በአፍሪካ ቀንድ በድርቅ ምክንያት በተከሰተው ራብ አሁንም ቁጥራቸው ቀላል የማይባሉ ዜጎች ለራብ አደጋ ተጋልጧል። ሩሲያና ዩክሬን ጦርነት እና በሌሎች ዓለም አቀፋዊ ምክንያቶች ደግሞ ድርቅ ባጋጠመባቸው የቀጠናው አገራት በሚፈለገው ልክ የዕለት ደራሽ ሰብአዊ ድጋፍ ለማቅረብ የሚደረገው ጥረት ላይ አሉታዊ ተጽዕኖ አሳድሯል።
የተወደዳችሁ ተመልካቾቻችን፣ ለዛሬ ማክሰኞ ጥቅምት 8 2015 የያዝንላችሁ ጤና ይስጥልኝ ኢትዮጵያ በተከታተላችሁት መልኩ ተጠናቀቀ።
ማህሌት ታደለ፣ እኔ ሰለሞን ኃይለ ኢየሱስ አጋፋሪዎች ነበርን። ዳይሬክተራችን ገዛኸኝና የካሜራ ባለሙያዎች አብረውን አሉ። የስርጭት ተቆጣጣሪዎች እና መሐንዲሶቻችን በጥራት ወደ እናንተ እንድንሻገር ረድተውናል። እናመሰግናለን። የተወደዳችሁ የኢትዮጵያ ቴሌቪዥን ምርጫችሁ ስለነበረ ሆኖም ስለሚዘልቅ አብዝቶ ነው ደስ የሚለን። ቀናችሁ ሰናይ ይሁን። በሰላም ዋሉ።